ማለት እያዋዛ
በቃ
ማለት እያዋዛ ትክክል።
ቁም ነገር ማስጨበጥ።
ምን ያደርጋል መሰለ፣ ማሳ ውስጥ ይገባና፣ ቆየኝ መልካም፣ ማሳ ውስጥ ይገባና ጎመኑን፣ ጎመን ነቅለ ነው አይደል ይዘህ የምትሄደው ልትበላ፣ በመጋዝ ነው የሚቆርጠው ጎመን።
እንትን
አሁን ተረድታችሁኛል?
ይኸውልህ ብዙ ይቅርታ ይቅርታ፣ አሁን በቅርቡ ያየሁት ምን አለ ታውቃለህ? በቆሎውን በቁልፍ ቆልፎት ካያችሁት።
ይሄ ነገር አልፎ ታይቶብናል ማለት ነው።
ቆይ ቆይ ቆይ፣ no, no, no፣ እኔ ያየሁትን ነው። I don't know። በቁልፍ ቆልፎት ቻይናዊ ነው።
አልፎት ሄዷል። ትክክል። በቃ
ከዛ አረ ቆልፎት አይደለም፣ ቆለፈውና ይሄ የራሱ በቆሎ አይደለ ሲያፈራ ፍሬው ራሱ፣ ከዛ ቆልፎታል እኮ፣ ከዛ መቶ ከፍቶት ምናምን በቃ ያልተለመደ አይነት፣ ከዛ ትስቃለህ። በቃ አይተው።
አዎ፣ በቆሎ ተቆልፎ ቁጭ ብሏል። ቪዲዮን አለኝ እልክልሃለሁ ከፈለክ። በቆሎ ተቆልፎ ተቀምጧል።
አይ።
ልክ ሰዓቱ ሲደርስ መጥቶ ከፍቶት ነው በቆሎ ነቅሎ ይዞ የሚሄደው።
በቃ አሁን ይሄ ምን መሰለህ፣ ቀደም እንዳለው ብዙ ሳታወራ በቃ በ picture ብቻ በቪዲዮ ብቻ ትልቅ መልእክት የምታስተላልፍበት ነገር ነው።
በቅጽበት።
እና እኔ አሁን አንተ ያልከው ሀሳብ ይሄ በደንብ ያስፈልጋል። ለወደፊት ለመልኬ ቤት በጣም በእቅድ ከሚሰራቸው ስራዎች አንዱ እሱ ብዙ ደቂቃ ከሚይዝ እችን ነገር እየለቀቀ ብዙዎችን ይመልስበታል። እና እኔ በርታ እልሃለሁ። አሪፍ ነው። አብሶ ከወንጌል ጋር።
እንትን
ከተሰሩ ቪዲዮዎች ግን አንድ ልጨምርልህ።
ገብረስላሴ።
ከተሰሩ ቪዲዮዎች ዝም ብዬ ሀሳቡን አንድ ልንገርህ። ጠጅ ቤት ሄጄ፣ የራሱ ልብስ አለኝ ለዚህ የተዘጋጀ፣ ጠጅ ቤት ሄጄ ብርሌ ገዛው። ብርሌ መጣልኝ። ይሄ ምንድን ነው የጠጁ ብርሌው አለ አይደል? በብርሌው ተገልብጦልኝ ከዛ በኋላ ብርሌውን ይዞልኝ መጥቶ ቀጥታ ፀጉሬን የታጠብኩበት። በጠጁ ፀጉርህን ነው የምትታጠበው፣ አትጠጣውም። አሁን ሀሳቡን ስነግር ሌላ ነው። ሰው የሚጠብቀው ሊጠጣው ነው የሚጠብቀው። ከዛ በጠጅ ቤት ውስጥ ቁጭ ብለህ ከነሱ መሀል ሆነህ ጠጁ የምትጠጣው በእንትን ነው፣ ምንድን ነው የሚባለው? ይሄ ሴቶች የሚጠጡ ምንድን ነው የምትባለው?
ብርሌ።
ምንድን ነው?
እቺ ምንድን ነው ሴቶች የሚጠጡባት ጁስ ምናምን straw።
Straw, okay።
ጠጁን በ straw ነው የምትጠጣው ቁጭ ብለህ በመሀላቸው ሆነ ማለት ነው። ብቻ ግን ተውት።
ስማ፣ እንካ አንድ እንትን ስራ።
ምን?
የእንትናን መዝሙር ስንቱን ተራራ በአንተ አለፍኩት ብሎ መስፍን ጉቶ የትም ሳይሄድ በዛ ሰውነቱ ገብቷል። ስንቱን ተራራ ይላል። በዛ ሰውነቱ እኮ የትም አልሄድም።
ስንቱን ተራራ በአንተ አለፍኩት።
Anyways ብዙ ባለህበት
ብቻ ሀሳቡ ገብቶሃል። ሀሳቡ ገብቶሃል። መልካም።
አዎ፣ ስንቱን ተራራ በአንተ ወጣሁት።
ይኸውልህ አሁን ልንገራችሁ፣ በቃ መልካሙን የሸወድኩትን ልንገራችሁ። በቃ እዚህ በቃ ቪዲዮ ተሰርቷል።
ኧረ በእናትህ ተው ተው፣
አይ ምን እኮ normal ነው። ቪዲዮ ተሰርቷል።
ልቀቀው። እኛ እኔ ምን ችግር ተዋህዶን አይንካ እንጂ፣ ተዋህዶን አይንካ እንጂ እንደፈለክ።
ምግብ በልተን ምግብ በልተን ከጨረስ ምግብ በልተን ምግብ በልተን ከጨረስን በኋላ መጣና በምንድን ነው የሚባለው በጆግ ጠላ ቀዳልኝ። እኔ ኩባያ ይዣለሁ። በጆግ ጠላ ቀዳልኝ። እሱ የሚጠብቀው እጠጣለሁ። ልክ ቀርቶ ኩባያው እንደሞላ እጄን ታጠብኩበት። እጄን ታጥቤ ጨረስኩኝና ከዛ ጠላውን መልሼ ድጋሚ ስጨምር እኔንም አስታጥበኝ አለ። ተሸወደ። ድምፁ ራሱ ወጣበት እዛ ቪዲዮ ላይ ማለት ነው። እኔንም አስታጥበኝ አለና እጁን ታጥቦ ጥሎኝ ሄደ።
የቱ ጋር ነው እኔ ነኝ አስታጥበኝ ያልኩት?
እሺ ቪዲዮ እንዴት አድርጌ ልልቀቅ?
የሆነ ነገር ካላቀናበራችሁ በስተቀር።
እንዴት አድርጌ ቪዲዮን ልልቀቅ? እሺ፣ ቪዲዮን ክፈተው። ይኸው ልላክልህ በቴሌግራም፣ ቪዲዮን አሳየን። የእኔ ቪዲዮ አይከፍትልኝም ስልኬ stuck ያደርጋል።
እሺ እኔ ሊዮ መጀመሪያ።
እኔ
Anyways እየላክለት
እኔ ሊዮ መጀመሪያ አለ።
ብዙ አለ አይደል?
መልካምዬ ለማንም አንተ ጋ ይቀመጥ፣ አሳየን እዚህ ጋር ብቻ። ከዛ በኋላ አንተ ጋ ይቀመጥ። እሺ ልላክልህ።
እንዴ፣ አሳይቼ ምኑን ነው የማስቀምጠው?
እዚህ ጋር በቪዲዮ እዚህ ጋር በቪዲዮ ብቻ ነው የምታሳየን፣ የምናየው እኛ ብቻ ነን።
አይ ተው ተው ተው።
ብዙ ችግር የለውም። ብንስቅበትም ችግር የለውም። አይተኸው ራስህ ስስቅ ራስህ ትከፍተዋለህ። ትልክልህ hi በለኝ ቴሌግራም ላይ።
ኧረ ችግር እኔ እኮ ከመንፈሳዊ አንጻር እንጂ።
Hi በለኝ ቴሌግራም ላይ። Idea ው እንዳይበላብኝ ነው። Idea ው እንዳይበላብኝ ነው። ቲክቶክ ይኸውልህ ለቀም ነው። የሆነች idea ያገኙ ለቀም ነው። አሁን አንድ ቪዲዮ ብትሰራ ሺ ነው ቪዲዮ የሚሰሩት።
ግን ከታች comment ላይ Comment ላይ ያነበብ
ስለዚህ ተው፣ ስለዚህ ተው ታዲያ አሁን አታሳይ። አሁን screen ም እኮ record ተደረገ።
እስቲ አይከብድም እና hi በለኝ፣ አይከብድም አባት። ስንት ታምራለህ፣ ስንት ታምራለህ እናንተ ላይ hi በለኝ አንዴ ቴሌግራሙ ላይ።
Hi በለኝ። ገብረስላሴ።
አቤት።
ቴሌግራሙ ላይ hi በለኝ። ቴሌግራሙ ላይ እንዴ።
ዱላ አልያዝኩም። በምን ኃይል በል?
አይደለም፣ ስልክ እኮ ጠፍቶኝ አይደለም።
ዱላ አልያዝኩም። በምን ኃይል በል?
ቴሌግራም ላይ hi ብለህ Text ላክ። ኧረ ተው፣ text ላክልኝ hi ብለህ ተው።
ኃይል በል እንዴ። በየትኛው ነው? በዚህኛው ነው በዛኛው?
በ11 ቤት፣ በ11 ቤት forward እኮ ላደርግልህ ስለሆነ።
11 ቤቱ ማለት ቃላብ።
ምንት ያልተሰራ ጉድ አለ አባቴ።
ከታች ግን ጥያቄ ተጠይቋል። አይታችሁታል? ብፁዕ አምላክና መልኪ።
ሁልጊዜ ጠጅ እጠጣለሁ፣ ምን ችግር አለው ካልሰከርኩ ነው።
እስቲ መልስ ስጡበትና እየጠቀለልን
አይ ጆሹዋ በእርግጠኝነት ጠጅ መጠጣቱን ያወቀው በመስከሩ ነው። መጠጣቱን ያረጋገጠው በመስከሩ ነው።
እኮ ምን ይሆን አሁን እና ምን እንበለው?
ምን እንበለው?
እኮ ምን ጠጣ እኔ አሁን ጠጣ፣ በደንብ ጠጣ እንዴ ስክር በልና።
አይደለም፣ እንትን ነው እኮ መልኬ፣ ብዙ Free ሁን፣
አላየሁትም። Comment ኡን አላየሁም። Comment አላየሁም።
ራስን አታጨናንቅ ነው እንጂ መጠጣት ኃጢአት አድርገህ ሌላው እንዳያየኝ አትሳቀቅ ነው።
ተውት። አሁን ይሄ እንደዚህ አሁን ይኸውላችሁ በጣም መንፈሳዊ ይኸውላችሁ በጣም በጣም በጣም
እየጠበቅኩ ነው እንጂ hi በለኝ።
ይኸው እንትኑ እሺ፣ ስልኩን ላክልኝ። ቆይ።
11 ቤት እየደወልክልኝ ቁጥሩን በ11 ቤት ቴሌግራም ላይ ገባና hi በለኝ።
እንዴት 11 ቤት?
ይሄ የምትደውልልኝ ስልክ ቁጥር ቴሌግራም አለ።
11 34 59 99።
በቃ ቁጥሬን ነግሯቸዋል። Save አድርጉት። ከዛ hi በለኝ ቴሌግራም ውስጥ ግባና።
Okay፣ ልከኸኝልኛል።
Alcohol is biblical እያለ ነው እንግዲህ ጆሹዋ፣ መጽሐፍ ቅዱሳዊ ነው እያለ ነው ያለውና መልስ ስጡት እንግዲህ የርዕሱ አንድም በሌላ ስለተነሳ።
አይ ጆሹዋ፣ አይ ጆሹዋ፣ የፕሮቴስታንት እምነት ማለት እኮ መጽሐፍ ቅዱስን ከፍላጎት ጋር ምንድን ነው ማስማማት ነው። ማስማማት መጽሐፍ ቅዱስን።
ሌላ በዚህ አጋጣሚ ብፁዕ አምላክ ቁም ነገር እንድናወራ የምፈልገው እየተላላካችሁ እኔም ሀሳቤን ልጠቅልል። ይሰማል አይደል?
እሺ፣ አዎ እሰማሃለሁ።
አዎ፣ ምንድን ነው ቀጣይ መሆን ያለበት next ፕሮግራሞች ብዬ የማስባቸው፣ አሁን በጣም በብዛት እየተነሳ ያለው ነገረ ክርስቶስ ነው፣ ሚስጥረ ስጋዌ ነው። እና ሚስጥረ ስጋዌ እውነት ለመናገር ቤተክርስቲያንም ስታስተምር ለልጆቿ ካሉት አምስት አዕማደ ምስጢራት በጣም ከባድ ናቸው። ገባ? ሁለቱ የፈጣሪ ምስጢር ተብለው ነው አይደል ቤተክርስቲያን የምታስተምረው። ሚስጥረ ስላሴና ሚስጥረ ስጋዌ በብዛት እየተነሳ ነው። ጥሩ ነው። ግን ሌላ ቤተ እምነት ያሉ ሰዎች ይህንን ለመረዳት በጣም ነው የሚከብዳቸው ብዬ አስባለሁ። በእርግጠኝነት ለምን ቤተክርስቲያን እናት ቤተክርስቲያን ናት። መልክ የሚያውቃል ሚስጥረ ስላሴን አዕማደ ምስጢራትን ሄደው የሚያስተምሩት ከእኛ እንደሆኑ ነው ባለፈው ሲጠቅስ የነበረው። ስለዚህ ባልተረዱበት ባላወቁበት እናት ቤተክርስቲያን በምታስተምርበት ትምህርት ላይ ዛሬ ላይ ግን ትላንትናም የተለያየ ቤት ላይ ገጥሟችሁ ከሆነ አላቅም፣ ቅድም መልኪ ጋርም ተነስቷል። ልጅም ቢሆን ያችን ቀን አያውቃትም የሚለው ቃል ተነስቶ መልስ ሲሰጥበት ነበርና ሌሎችም ፓስተሮች ስለዚህ ሀሳብ ሲሰጡ ነበርና እኔ እነሱ ሚስጥረ ስጋዊ ቢገባቸው ኖሮ ስለ ኢየሱስ ክርስቶስ ባህሪ አምላክ እግዚአብሔር ፈራጅ ዳግም የሚመጣ እሱ መሆኑን ቢያውቁ ኖሮ፣ ገባ አይደል? በእግዚአብሔርነቱ ቢቀበሉ ኖሮ እንደዚህ አይነት ሌላ አማላጅ ነው ብለው ከአብ ዝቅ አድርጎም ሌላ ጥያቄ ውስጥ ባልገቡ። ስለዚህ እንደኔ ይቅርታና ይሄ አስተምህሮ ጥሩ ነው ይቀጥል፣ ግን ከበድ ያለና መረዳት የሚፈልግ ትምህርት ነው ብዬ አምናለሁ። መረዳት አለብን፣ ማወቅ አለብን። ግን ሚስጥረ ስላሴና ሚስጥረ ስጋዌ በደንብ በጥንቃቄ መተላለፍ ያለበት ትምህርት ነው። አንደኛ ነገር ማለት ነው የኔ ሀሳብ።
እውነት ነው፣ እውነት ነው።
ስለዚህ እነዚህ ነገሮች ልክ ቅድም እንደነበሩት መምህራኖች በደንብ እየተሰጠ ነው እየተሰጠ ጥያቄ ካላቸው በዚህ ዙሪያ ላይ ብቻ መልስ ደግሞ ለሌላ ለተማሩ ሰዎች ቅድም ስታደርግ ነበረ መልኬ አሪፍ ነው ለነበሩ ሰዎች ብቻ። በተረፈ ርዕሱ ሚስጥረ ስጋዌ ሆኖ ሌላ ጥያቄ ሊጠይቅ የሚመጣለን ሊበጠብጥ። ስለዚህ next የሚሆነው ምንድን ነው? እነዚህ አይነት ሰዎችን መስመር ማስያዝ፣ በቃ በርዕሱ ላይ ዙሪያ ብቻ ሀሳብ እንዲሰጡ ማድረግ እና ቤቱ ያው የጋራ ነው ብላል። ቤታችንን ልበልሽ ቤት ስል ደስ ስለማይል ቤታችንን እንደዚህ ማስተካከል አለብን እና በእንደዚህ አይነት መልኩ ቢቀጥል እላለሁ። አንደኛ። ሁለተኛ ነገር ደግሞ በደንብ መሰመርም ያለበት ነገር ምንድን ነው፣ ሌሎችም ሰዎች መዳን ስላለባቸው የእነሱ ጥያቄና መልስ በሳምንት ቀን ተወስኖ የትኛውንም ጥያቄ ወጣት መምህራን ሌላ ቤት እንዳሉ debate ም ሊኖረው ይችላል። አንዳንዴ debate ስታደርግ ከእድሜ ትልቅ ከሆነ ሰው ጋር ስትነጋገር ራሱ ከኢትዮጵያውያን ባህል አኳያ ሰውን ከፍ ብሎ አንቱ የሚባል ሰው አንተ ብሎ ሊናገር ይችላል። የለመደው እዛ ቤት እንደዛ ነዋ። እኛ ቤት ግን መምህራን ካሉ፣ ካህናት ካሉ፣ ዲያቆናት ካሉ ቅድሚያ በማዕረግ ነው አይደል? Respect አለ። የቤተክርስቲያኗ አስተምህሮ ነው። ስለዚህ መተላለፍ እንዳይኖር አንደኛ ነገር ጥንቃቄ እንዲደረግ ቅድም ስለተነጋገርን ቢሆን next ላይ ቢሆን የምለው እኔ እንደዛ ነው። በቃ ለእነሱ ወጣት መምህራን ያስፈልጋቸዋል። ይሄ የሁሉም ሰው ስራ ነው፣ የመልኬ ብቻ አይደለም። ተጋብዘው እዚህ ቤት ይመጡና አሁን አይታል እዛ እነ ጋዲን ስታያቸው እና አቡን እየተጋገዙ ነው። እንደውም ከጎግል ላይ እያወጡ ራሱ እየተረጎሙላቸው ነው በደንብ የሚያሳዩቸው። ወጣት ነህ ብትነጋገርም እኔ እናንተ አሁን እንደዚህ ብንመላለስ ችግር የለውም፣ እድሜ አቻ ነን። ስለዚህ ከፍ ያለ ሰውን እንዳይዘለፍ ለጥያቄና መልስ ለወደፊት ይታሰብበት፣ ቀንም ይመደብ ብዬ አስባለሁ። ቢሆን ቢቻል ዝግም እንዳይሆን ማለት ነው፣ ጤናማ እንዲሆን። ከዛ ውጭ ያለው ግን ተምሮ ማስተማር፣ በቃ እርስ በራስ መማማር፣ መምህራኖችን እየጋበዙ ርዕስ እየተመረጠ እንዳልኩ ነገረ ክርስቶስ ይሆናል፣ ነገረ ማርያም ይሆናል፣ ሚስጥረ ሥላሴ ይሆናል፣ ወይ ታሪክ ሊሆን ይችል ይሆናል። ይሄ ተደርጎ ሁላችንም ኃላፊነት ወስደን መምህራን እየተጋበዙ ቢሄድ ጥሩ ነው እላለሁ። ያለበለዚያ ድብልቅልቅ ያለ ነገር ከሆነ ግራ ያጋባል፣ ቤቱ ምስቅልቅል ነው የሚለውና ይህ በደንብ ታስቦ ፕሮግራም ይያዝ። ለምሳሌ ሮብና አርብ ከሆነ ጥያቄ ምሳሌ ነው የምለው፣ ሮብና አርብ ሌላ ወንድሞች፣ ሌላ ቤተ እምነት ያሉ ወንድሞች ይምጡ፣ ጥያቄ ይጠይቁ፣ መምህራን ይጋበዙ፣ በጥሩ ዝግጅት መልስ እንዲሰጣቸው ይደረግ እና በዚህ መልኩ ቢቀጥል ጥሩ ነው እንጂ አንዳንዴ ጤናማ ትምህርት እየተሰጠ ጥሩ ትምህርት እየተሰጠ መጨረሻ ላይ መጥተው በጥብጠው ወይ ደግሞ አደፍርሰውት ይሄዳሉ። አንዳንዴ ማለት ነው። በእነሱ እርስ ይከፈታል፣ ይበተናል ማለት ነው ያለው ሀሳብ በሙላ። እና እዚህ ነገር ላይ ሁላችንም እናስብበት የሚል ሀሳብ ለመስጠት ነው። እንዲህ ቢሆን ጥሩ ነው የሚል የግል ሀሳብ አለኝ። ሌላችሁም ሀሳብ ስጡበትና የዛሬውን እንቋጭ።
ምርጥ ምርጥ ደስ ይላል።
አለበለዚያ መምህራኖችም አሁን ትልቅ ሰው እኔ ይከብዳሉ፣ አሁን ይከብዱኛል። ትልቅ መምህራን ቁጭ አድርገን debate ማድረጉም ጊዜ ማቃጠሉም እንቅልፋቸውም ሳይሆኑ ከባድ ነው፣ ለእኛ ይከብደናል። እዚህ ላለን ለምንረዳው መልኬም ምን ያህል እየከበደ እንደሆነ ቅድም አይተሃል። ጠዋት ተነስቶ ወደ ስራ የሚሄድ ትልቅ አባት ማስቀመጥ ለእኛ ይከብደናል። እና እዛ ላይ schedule ሊደረግ፣ ርዕሶች ይመረጡ፣ ተነጋገር ከአባቶች ጋርም ከመምህራኖች ጋርም ያ የሆነ ቢሄድ ጥሩ ነው የሚል ሀሳብ አለኝ። አመሰግናለሁ። ይቅርታ።
ደስ የሚል ሀሳብ ነው። ቆንጆ ሀሳብ ነው።
በጣም ደስ የሚል ሀሳብ ነው። መልኬ ግን ብተኛ ጥሩ ነው።
በጣም እሺ መልኬ ቪዲዮን አየከው?
አይ ችግር የለውም።
ቪዲዮን አየከው?
ችግር አይ እንትን አትበሉ። ጠዋት ቤተክርስቲያን ስመለስ እተኛለሁ። ጊዜ አለኝ።
እሺ አዎ፣ ምንድነው ሀሳቡ?
ችግር
ገብረስላሴ ጋር ያለው መምህር ጋር በሳምንት 2 ቀን ትምህርት ካለ፣ ከዛ በሳምንት 2 ቀን ትምህርት አለ ማለት አንድ ቀን እየዘለለ አንድ ቀን ትምህርት አለ ማለት በሳምንት 3 ቀን ደግሞ መምህር ጋር እንገናኝም እንደማለት ነው። አንዱ ሳምንት 3 ቀን፣ አንዱ ሳምንት 4 ቀን። ከዛ ከ3 ቀኑ ላይ ደግሞ ሁለቱን ቀን ለጥያቄና መልስ ወንድሞችን እየጋበዝን የጥያቄና መልስ ፕሮግራም ብናደርገው ነው። ይህን አስብበት አንተ።
እንትን አልተረዳችሁኝም፣ አልተረዳችሁኝም።
አድርግ።
እነዚህ ፕሮግራሞች ልክ እንደናንተ እኔ የከፈትኩ ጊዜ በጣም ብዙ ዲያቆናት፣ በጣም ብዙ መምህራን ነበሩ። ፕሮግራሙ አሁን የነ ጋዲሳን አንድነት እንዲመጣ እኔ ቀጥታ ቀሲስ ጋርና መምህር ቀሲስ ዲበኩሉ ጋርና ቀሲስ ቴዎድሮስ ጋር ነግሬያቸዋለሁ፣ ወደ አንድነት እንዲመጡ ሁላችንም እንደዚህ እንትን እንበል። እኔ አሁን ለምን እንደሆነ አላውቅም። እኔ አሁን እንትን አትበሉኝ። እኔ ውስጤ ግልጽ ስለሆነ ብዙዎችን ጋብዤ ለምን እንደማይመጡ እኔ ቤት እኔ አላውቅም።
መልካምዬ፣ መልካምዬ፣
አይደለም እንትን አንበላ። እናንተ እንትን በሉና ተው። አሁን ብፁዕ
ቆይ፣ እሺ በለኝ፣ እሺ በለኝ፣ ወንድምህን እሺ በለኝ።
አንዳንዴ
ጋብዛሃቸው የመጡት በቂ ናቸው።
እነማን?
ዋናው ነገር አላማ
እኔ ያልኩት debate እዚህ ቤት ለውይይት ሁሉንም በአካልም ተገናኝተን ዛሬ እንደውም ቅድም ስናወራ ሰምተሃል። ለምንድን ነው ለምን ከጎኔ አትሆኑ? ለምንድን ነው እንትን የምትሉኝ? ሁሉንም ሳናግራቸው አላየህ? ምንድን ነው ችግሩ?
ተረድቻለሁ።
ታዲያ
ልልህ የፈለግኩት ጋብዛቸው ሊመጡልህ የሚችሉት ላይ ብቻ ተኩር።
እነሱ መምህራን ነው አሁን እንትኑ ያለው ለነዛ መዘጋጀት አለበት። የሚገርመው እኮ ለነዛ ሲዘጋጅ ከነዛ ይልቅ እኔ ከነሱ ጋር ዝም ብዬ ባልናገር ቁጭ ብል ራሱ ተጽዕኖ ያመጣባቸው። አሁን ሁሌ መልካሙ እንዴት ሊሄድ ቻለ? የእነሱ ጥያቄ እንዴት ሄድክ? ምን ማለት እንዴት በጣም ጥያቄ ነው የሚሆነው። በየቤቱ ሄጄ እንዴት ልትሄድ ቻልክ? እንዴት ኢየሱስን ትተህ እንዴት ነው የሚሉት። ለእኔ ደግሞ ጥሩ መግቢያ ነው። በቃ ሲያዩኝ ራሱ እዚህ ጋር እኮ በማየታቸው አሁን ያ ልጅ አላያችሁትም? ከ4 ወር በኋላ የተመለሰው ቪዲዮዎችን አያቸው ነበር። በቃ ቪዲዮዎችን አየኋቸው። ይኸው አሁን ቄደር ልጠመቅ ነው አለ።
አንተ እኮ አሳቄ ነህ። አንተ እኮ ባትናገር እንኳን የሆነ guest ውስጥ መግባት ብቻ እኮ ዋጋ አለው። የሆነ የሚፈጥረው ተጽዕኖ አለ፣ ሞገስ አለ። ይህ ማይካድ እውነት ነው። ግን አሁን እዚህ ቤት ላይ የውይይት ቀን አንዳንድ ቀን በሳምንት 2 ቀን ቢለይ እነዛ ለፕሮግራም የለየሃቸው ቀናቶች ላይ የተሻሉ ደህና ጥሩ ሊሳተፉ የሚችሉ፣ ሊመልሱ፣ ሊወያዩ የሚችሉ ወጣቶችን መጋበዝ ነው።
ኃላፊነቱ ማን ይውሰድ? ኃላፊነቱ አንተ ትወስዳለህ፣ ገብረስላሴ ይወስዳል። እስቲ እናንተ ሞክሩ።
ቆይ እዚህ ላይ ይቅርታ፣ አሁን እኔ ከምን አንጻር መሰለኝ ያልኩት ይቅርታና ሀሳቢ ትክክል ላይሆን ይችል ይሆናል፣ ግን ካየሁትና ቆይ የተረዳሁት ነገር እንዳልከው ሊሆን ይችል ይሆናል። መምህራን ይኸውልህ አንዳንዴ ይኸውልህ መንፈሳዊ ጉዞ ጋብዘህ መርሃ ግብር አዘጋጅተህ ይቀራሉ። ይሄ የተለመደ ነው። ገባ? ግን የሚቀሩበት የተለያየ ገጠመኝ የተለያየ ምክንያት ሊኖራቸው ይችላል። ግን አሁንም ከታች እያየ ነው ተመሳሳይ ሰዓት እየተከፈተ ይሆናል እያሉ ነው። ግን እኔ አንድ ነገር ያ የታዘብኩትን ልንገራችሁ። አሁን ዶክተር ተመስገን የሚባል አለ፣ በፕሮቴስታንት ዓለም ያለ ይመስለኛል። እሱ ቤት በጣም ነው የሚገቡት፣ እነ ጋዲም ይገባሉ። ዛሬ እንደውም live በሱ ቤት ነው ሲተላለፍም የነበረው። ልታገዙኝ ትችላላችሁ የነበራችሁ ሰዎች። ትክክል ነው አይደል?
አዎ አይቼዋለሁ።
አዎ። እና የምልላችሁ ነው መቼም ለአንተ እሱ ቤት የገቡ አንተ ቤት አይገቡም ብዬ አልልም፣ አላውቅም። እንግዲህ ያለው connection ቆይ ቆይ ሀሳቤን ልግለጽልህ። ቆይ እሺ።
አዎ፣ ቀጥል። እኔ እኮ አንተ ቀጥል።
ያው አዎ፣ አሁን ምንድን ነው እነ ብፁዕ አምላክ ቅድም የገባ ልጅ ነበር አንድ ልጅ ጌዲዮን የሚል profile ያለው እዛ guest ላይ ምናምን አያቸዋለሁ።
አውራ።
አንድም ልጅ አለች፣ ትንሿ ነው ማን የምትባል ልጅ መሰለችኝ። ብቻ connection ባላቸው ሰዎች ይሄ ነገር በሳምንት አንዴ አላቅም፣ በሳምንት አንዴ invite ቢደረጉና ታስቦበት ቢሰራ ጥሩ ነው። መልኬ ጋር በሳምንት አንዴ ቢመጡ ጥያቄዎችን ቢያስተናግዱልህ ቢያንስ ሁሉም ባይሆን አንድ ሰው ሁለት ሰው የምታገኝበት ነገር ቢኖር ጥሩ ነው። ግን ቅድም ያልከው እኔ እምላለሁኝ ያንተ መኖር በራሱ ሁል ጊዜ ያንተ ለውጥ፣ ያንተ መጽናት፣ ያንተ ለውጥ ራሱ ስብከት ነው እና በዛ መልኩ ነገሮች ቢሰሩ ምን ትላለህ ብፁዕ አምላክ?
አዎ እኔ ሀሳብህን እጋራዋለሁ።
ሌላ
ሃይማኖት ተከታይ የሆናችሁና የሌሎችም ሃይማኖትና እምነት ተከታይ የሆናችሁ በዚህ ፕሮግራም እንድትሳተፉ እንጋብዛችኋለን። ኑ ተሳተፉ። አመሰግናለሁ።
በስመ አብ።
ይኸው ፕሮግራሙን ላንብብልህ። ከሰኞ እስከ ቅዳሜ
Okay።
ጠዋት ከ1 ሰዓት እስከ ከ3 ሰዓት እስከ 6 ሰዓት የውይይት ሀሳብ የመስጠት ጊዜ፣ ከሰዓት ከ9 ሰዓት እስከ 1 ሰዓት ከሌሎች እምነቶች ጋር የሚደረግ ጥያቄና መልስ፣ ማታ ከ1 ሰዓት እስከ 3 ሰዓት በተለያዩ አስተማሪዎች የሚሰጥ የትምህርት ኮርስ። ማታ ከ3 ሰዓት በኋላ የተለያዩ ፕሮግራሞች ይኖራሉ። የተፈጸመው ማታ ከ1 ሰዓት እስከ 3 ሰዓት። ረጅም ይሄ ይኸውልህ ማስታወቂያ ሰርቼ ምን ብዬ አሁን እንደ አዲስ እንጀምረው። ችግር የለውም።
አይ ይቅርታ አንዴ ብፁዕ ትጠቀልለዋለህ።
Almost
ምን መሰለ ብፁዕ ትጠቀልለዋለህ ሀሳቡን ግን ምን መሰለ መልኬ ለፍተህ ይሆናል እኮ እኛም ባለ ሳንመጣ በፊት ግን አሁን ምንድን ነው የሚሆነው?
እሺ።
Fixed በሆነ ሰዓት ላታገኛቸው ትችላለህ። አሁን አንተ ባልከው ሰዓቶች ማለት ነው። ግን በሳምንት አንዴ በሚመቻቸው ቀን በቃ ሊመጡ ሲሉ እንደ ነገ ፕሮግራም ስታደርግ እንደ ዛሬ ማለት ቃሉንም ላለመጠቀም በሌላ ቤተ እምነት ያላችሁ ሰዎች ጥያቄ ያለን የምትሉ የትኛውንም ጥያቄ ነገ በዚህ ሰዓት ይዛችሁ ትመጣላችሁ። መቼ እርግጠኛ ስትሆን ወይ አንድ ወይ ሁለት መምህራን። ስለዚህ እነዚህ በሰው በተደጋጋሚ ቢጠየቁ ጥሩ ነው። ግን fix ካደረግከው በዛ ሰዓት ስራ ሊሆኑ ይችላሉ፣ የግል ጉዳይ ይኖራቸዋል፣ ላይመቻቸው ይችላል ብዬ ነው የማስበው። ግን በሳምንት ብቻ አንዷን ቀን የዛሽ ቀን ብታደርግ ሌላውን ቀን ግን የጸሎት ሌሎች ትምህርቶች ሰላማዊ የሆነ ሌላ ጥያቄ ያለን የሚል ሰው ግን አንድ ቀን ከቀረ 2 ቀን ከቀረው ከ2 ቀን በኋላና ጥያቄን ትስተናገዳለህ ተብሎ አንደኛ እነሱ ጥያቄ ሲያነሱ አንተ ማስረጃ ነህ እኮ evidence ነህ። አንተም ቅድም እንዳልከው እነሱ ከሚናገሩ ነገር ጋር የኖርክበትን ህይወት ትናገራለህ አይደል? እንደዚህ ብሎ ከሚባል እውነት ነው አይደለም የሚለው ለህሊና ፍርድ ዳኝነት ትሰጥበታለህና ይሄ ቀስ እየተባለ በሳምንት አንዴ የሚጋበዙበት ነገር ቢመቻች ጥሩ ነው እላለሁ። Fix ከሆነ ግን ላይመቻቸው ይችላል። ስራ አለ፣ የግል ህይወት አለ፣ ብዙ ገጠመኝ ይኖራል። አመሰግናለሁ። ብዙ sorry።
ገብረስላሴ አሁን እኔ እኮ እንኳን አይደለም አንድ ቀን ምናምን ዝግጁ ነኝ። ለእኔ ችግር የለውም። አንድ ቀን ቀሲስ ዲበ ኩሉ ጋር ሁሉም በነበሩበት ተናገርኩ። እባካችሁ አግዙኝ፣ በቃ አግዙኝ። እኔ አንድ ሰው ነኝ። አንድ ሰው ብቻ ሳይሆን ያን ጊዜ አሁን እግዚአብሔር ይመስገን ደህና ነው፣ ምንም የለ። አሁን ምን እንደሆነ አላውቅም። ያን ጊዜ እሳት ውስጥ ነበርኩ። እኔ እሳት ውስጥ ነው ያለሁት። ከጎኔ ሁኑ፣ በደንብ እንስራ። በምን ውስጥ እንዳለፍኩ ያው ብፁዕ ያውቃል እኮ። እንደዚህ የሆነ ነገር የሆነ ቪዲዮ ብልክላችሁ ምን እንዴ ማለት ውሸቱን ነው ፉገራ ነው ልትሉ ትችል። እንዴት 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 እናንተ ጋር እንደምመጣ እኔ እንዴ እግዚአብሔር እኔና እግዚአብሔር ነው የምንተዋወቀው። ማንም ሰው በብዛት ቤቴን አያውቅም። እንዳያውቅም አድርገው ማን ወደ እኔ እንደሚመጣ አላውቅም። አንድ ሰሞን በጣም ውጥረቱ ቀላል አልነበረም። ኧረ እባካችሁ ከጎኔ ሁኑ፣ አግዙኝ። ግን እግዚአብሔር በራሱ ጊዜ ይኸው አመቻችቶ ከእናንተ ጋር እንደ ልቤ እንደሆነ አደረገ። ነገም መስራት እፈልጋለሁ። ምንድን ነው የምሰራው? ምንም እኮ አይደለም። እኔ ቁጭ ብዬ ምስክር መሆን ነው የምፈልገው። ሰዎችስ ይኸውልህ አንተ ከዘፍጥረት እስከ ራእይ ካስተማርከው ይልቅ እኔ አንድ ቃል አንተ ይሄ ነው ብለው እንዴት ግን ሊመለስ ቻለ ብሎ ነው ችግር። ያው እዚህ እኮ ብዙ ፕሮቴስታንቶች አሉ፣ ይፈልጋሉ ከኔ ከአንተ ቃል እንፈልጋለን። ብዙ ጊዜ አይታችኋል። መልካሙ እስቲ ከመልካሙ ጋር ማውራት ነው የምንፈልገው ሲል አይ ከመምህራኖች ጋር አውሩ ነው የምለው። በቃ ገብረስላሴ ልብ ውስጥ ተቀምጧል። ተሼማላችሁ ሁላችሁ በቃ አናግሯቸው፣ አናግሯቸው ይምጡ። እንትን ንጽጽርም ቢሆን እኮ እኔ ብቻ ምንም ችግር የለውም እኮ። እኔም አንዳንዴ በራሴ እንትን ማለት እችላለሁ። ግን እነሱ ሲኖሩ የበለጠ ስንተጋገዝ የበለጠ አንድ ስንሆን የበለጠ ፕሮቴስታንቶችም እኮ ተጠቃሚዎች ናቸው። ተዋህዶ ባይሆኑም እንኳን ተዋህዶን አውቋት ይሄዳሉ። እኔ አሁን ትልቁ ለመጀመሪያ ጊዜ እንድከፍት ያደረገኝ ተዋህዶን ከሚሰድቧት እንዲያውቋት የማናቃትን ተዋህዶ ጥለን ሄደናል። አሁን ግን ስላወቅናት እነሱም እንዲያውቁ ነው። ጓደኛዬ ምንድን ነው ያለው ከነበራችሁ መልካሙ ተዋህዶ ባልሆንም ግን አንተም ተለውጧል። ተዋህዶም እንደዚህ መጽሐፍ ቅዱስ እንደምታስተምር እኔ አንድ ቀን አስቤም አልሜም አላቅም አለ። አያችሁ፣ ተዋህዶ መጽሐፍ ቅዱስን የምትናገር እኮ አይመስልም። እዛ ሲነገርን ገና ደህንነት ትምህርት ውስጥ ስንማር እኮ ነው የመጀመሪያ ሁልጊዜ ደግሞ እዛም ትንሽ የሚያናድዱኝና የሚያስጠሉኝ ስለ ሌላ ሃይማኖት አይደለም። ሁል ጊዜ የሚነገረው በቃ ተዋህዶ ላይ ነው። ወንጌል ስርጭት ሲወጣ መስጊድ ጋር ሄደህ እንትን አትልም። ቤተክርስቲያን ግን ሄዳ ጋር ግን ትዳፈራለህ። አሁን በቀደም መስቀል ሰው ሰግዶ ሲመለስ ምን ማለት ነው? የሆነ ጦርነት ከዛስ የሆነ ግጭት ሲት ኢየሱስ መከራ፣ ስለ ኢየሱስ መከራ ያለው ስለ ኢየሱስ መከራ የምታየው ሄዳ አይደለም መጥቶብህ ነው። እና እነዚህ ነገሮች ስላሉ ገብረስላሴ ዛሬ ትልቅ ነገር ነው ያነሳው። ከነገ ጀምሮ እኮ ነው እኔ አሁን ቁጭ ብዬ ሂሳብ ነው የምሰራው። ስልኬን አዘጋጃለሁ፣ እደውላለሁ፣ መምህራኖች ጋር እየደወልኩ ነው እየደወልኩ ነው። እኔ እኮ አሁን የሆነ ነገር ብትሉ እንዴ መልካሙ ምን አግኝቶ ነው እንደዚህ ቁጭ ብሎ 24 ሰዓት ምን አግኝቶ ነው? ምንም ምንም አላገኘውም።
ይኸውልህ ያንተን ጫና አንደኛ መልክ ይቅርታና ይኸውልህ ያንተን ጫና ይቀንስልሃል።
By the way ሀሳብ መስጠት ከተቻለ።
ይቻላል።
መልኬ እንዴት ነህ? ብዙ ተዋውቀን አናውቅም።
እንዴ እሸቱ ነህ እንዴ?
ሚካኤል ይባላለሁ እኔ።
Okay። እሺ።
የሰራ ያለው ነገር በጣም እጅግ የሚደነቅ ነገር ነው። አሪፍ ነገር ነው በጣም። ግን አሁን ባልከው ሁኔታ ሊሰማህ አይገባም።
ውይ ተሰምቶኛል።
ለምን መሰለህ? አሁን እነዚህ ልጆች እንደምታውቀው ውስን ናቸው እና ደግሞ የራሳቸውም ደግሞ platform አላቸው። በጣም well structured በደንብ የተገነባ እና ከዛኛው ጋር የሚመጡ ጥያቄዎችን የሚመልሱበት structured የሆነ እንትን አላቸው። ምንድን ነው ስሙ? ቤት አላቸው የራሳቸው። እና ያቺን ሰዓት ትተው ሌሎች ሌሎች ጋር የሚገቡበት ሰዓት ካየኸው ሌሎችም ጋር ሲገቡ እኮ አናያቸው። Almost አሁን ለምሳሌ ተሜ ጋ ነው የሚገቡት። ተሜ ጋ ለምን ይገባሉ ብትለኝ ተሜ እዛ የፕሮቴስታንቱ circle ውስጥ የዋና አቃቢያን የሚባሉት ውስጥ የነበረ ሰው ነው። ከነ ቀለሜ ጋር፣ ከነ ኤፍሬም ባለጊዜ ጋር፣ ከነ ዳግም ጋር አንድ ላይ 4 ሰዓት፣ 5 ሰዓት፣ 10 ሰዓት ቁጭ ብሎ እንትን ሲል የነበረ ነው። እና የእሱ መመለስ እየሱ የተመለሰ መምጣት እነዛን ሰዎች attract ስለሚያደርግ ያችን ያላቸውንም ሰዓት ቢሆን አጣበው ይገባሉ እና ገብተው ምላሽ ይሰጣሉ ማለት ነው። እና አንተ አሁን ለምሳሌ እዛ circle ውስጥ አልነበርክ ማለት ፕሮቴስታንት ነበርክ፣ ግን እዚህ አቃቢያን ከሚባሉት ጋር አብረህ እንትን አላልክም። እና እዚህ ጋር አሁን ለምሳሌ ኤፍሬም ባለ ጊዜ ወይም ቀለሜ አንተ ጋር መጥቶ ልሳተፍ ቢል እነሱም ይመጣሉ። ለብቻ እነሱን እዚህ ያለውን ቤተክርስቲያን አማኝ ይዞ እንዲወጣ አይፈልጉም። ስለዚህ በዋናነት እነሱ የሚመጡት እነዚህ ዋና የሚባሉት ይሄ የጴንጤውን ዓለም የሚዘውሩት ሰዎች ሲመጡ ነው አንተ ጋር የሚመጡት እነሱ። ይሄ ለእነዚህ ለትንንሾቹ እዚህ የመጡ ሩር ለሚሉት እኛም አለን። ደግሞ አንተ ጋር ደግሞ ስገባ ራሱ የማየው ትልልቅ መምህራንን ነው ሲጀምር እንጂ ሊቃውንትን ምናምን ነው እኔ የማየው። ገባ ብዬ ሳይ እነ በጣም ትልልቅ የሚባሉ የቤተክርስቲያን ሊቃውንት ናቸው አንተ ጋር እንደው የሚመጡት። እነ ጋዲሳ እኮ የሰንበት ትምህርት ቤት ተማሪዎች ናቸው። የሰንበት ትምህርት ቤት ተማሪዎች ሆኖ ነው የጴንጤውን ዓለም እያንቀጠቀጡ ያሉት። እኔ አንተ ጋር ስመጣ የማየው በሊቃውንት ደረጃ በትልልቅ ቤተክርስቲያን ደረጃ ይሄንን ነገር አጠናክረህ ልትቀጥል ይገባል። የተሰጠህን ጸጋ አንተ ልዩ ነው። Don't ማለት እነሱን መጠበቅ አይጠበቅብህም። አንተ እነሱም የራሳቸውን ፍልሚያ ላይ ናቸው። አንተም የራስህን ጎራ መርጠህ የራስህን መስመር መርጠህ በዛ በኩል መሄድ አለብህ። እስከ መቼስ እነሱ እየመጡ ያግዙሃል? እና የራስህን መስመር የራስህን style፣ እኔ አሁን ለምሳሌ የአንተን page subscribe አድርጌያለሁ፣ even የቲክቶክህን ማለት ነው። ለምን? አንተን ለመደገፍ፣ አንተን ለማገዝ። ምክንያቱም መታገዝ አለብህ፣ መደገፍ አለብህ። ህዝበ ክርስቲያኑ በምን ምንም አትጠራጠረኝ፣ 100% ከአንተ ጋር ነው። 100% ምንም ይሄ ትተውኛል ምናምን፣ ግን እነዚህ ልጆች አንደኛ የራሳቸው የህይወት ስራ አለባቸው። አንድ በል ሁለተኛ ይሄ በዚህ በዛኛው በኩል ያለው ጎራ የሚሰነዝረውን እንትን ሰብሰብ ብለው አንድ ላይ ነው የሚመልሱት። እና አንተ የምታደርገው ነገር ምንድን ነው? እነዚህ ትልልቅ የቤተክርስቲያን ሊቃውንት ይመጣሉ። አንተ ጋር እነሱን እየጋበዝክ ህዝቡን በትምህርት መመለስ አለብህ። ህዝቡ እንዲጸና የቤተክርስቲያን የጉዞ ፕሮግራሞች እያዘጋጀ ህዝቡን ወደ የቤተክርስቲያን የገዳማት ጉዞ እያዘጋጀ ህዝቡን መውሰድ አለብህ። እና እነዚህ ልጆች ይምጡልኝ። አሁን እንዳልከው ገብረስላሴ እንዳለው ባላቸው ጊዜ መጥተው መመለስ ይችላሉ። ግን ለማን ነው? ለዚህ ለትንሹም ለትልቁም አይመጡም ነው የምልህ እኔ። እና ደግሞ የወንጌል ሰባኪያንም አይደሉም እነዚህ ልጆች፣ apologist ኦች ናቸው። ማለት ለቤተክርስቲያን የሚሰጡ የመናፍቃንን ለሚሰጡ መናፍቃንን የሚመልሱ ናቸው እንጂ መጽሐፍ ዘርግተው ተማሪ መጽሐፍ ወንበር ዘርግተው ተማሪዎችን የሚያስተምሩም አይደሉም። ካየሃቸው እንደዛም ሲያደርጉ አናያቸውም። ለሚመጡ ጥያቄዎች ግን አጥጋቢ ምላሽ የሚመጡ ልጆች ናቸው። የምንኮራባቸው አይኖቻችን ናቸው። አንተ ቤት አይመጡም ሳይሆን ሊመጡ ይችላሉ፣ ግን እንደዚሁ በብዛት መጠበቅ የለብም። በእነሱ ላይም ትምህርትህን page ህን እንትን ማለት የለብም። አንተ ራስህን ትልቅ ትልቅ brand ነህ፣ ራስህን የቻልክ። ስለዚህ በዛ ደረጃ የራስህን ነገር እየቀረጽክ እያሰፋህ ቤተክርስቲያን የምትከበርበትን ነገር እየፈለግክ መሄድ አለብህ ባይ ነኝ። ይህን ነው የምልህ።
እንትን
I don't ሀሳብህን ካገኘሁት።
አይ ሀሳቤን አግኝተዋል። በጣም ጥሩ። በአካልም ተገናኝተናል። አይታችሁ ቪዲዮ ላይ እነሱን እንትን እያልኩ አይደለም። የእኔ ትልቅ ትልቅ ፈተና ምንድን ነው? መጠንቀቅ ስላለብኝ ነው። ከበፊቱ እግዚአብሔር ይመስገን አሁን አቅምም ማለት ከበፊቱ በፊት አሁን እኮ ያው እዚህ ጋር እንዳለኝ ሁለት ሞባይል አለኝ። በፊት እኮ ቪዲዮ በማታሳይ ሞባይል ውስጥ ሆኜ ነው ከቢኒያም ጋር እንትን ስል የነበረው። አሁን እንዳልከው መልካሙ አንድ ሰው ጠየቀኝ፣ እንዴ መልካሙ በቃ ስራን ትተህ ምን ትተህ፣ በጣም እኔ እንዲህ ልሆናለሁ ብዬ አይደለም ያሰብኩት። ምስክርነትም እንደዚህ እሰጣለሁ ብዬ አይደለም ያሰብኩት። የእግዚአብሔር ስራ መቼ የሚደንቅ ነው። በቃ ተመለስኩ ወደ ስራዬ፣ በቃ ስራዬን እሰራለሁ፣ ለምን ሙያ አለኝ ምናምን ብዬ። ልክ ከመጣሁ በኋላ ግን ያ ትውልድ እዛ ሳስበው ሊመጣ ያለ ትውልድ ተጨንቆ ያለው ትውልድ ሳስበው እንደገና በዛ ላይ ሰው ባገኘኝ ቁጥር ሰዎች ለካ የመምጣት እንትናቸው ከፍተኛ ብዙ ሰውም እየመጣ ነው እና ጊዜ በሙሉ መንፈሳዊ ያለ እንደገና አምስት አስተማሪ ነው ያስተማሩኝ። በዛ ላይ ደግሞ በቃ ጊዜን ቤተክርስቲያን ነው ማሳል ምን ስል ሳላቀው ሚዲያ ላይ ቀረብኩ። የሚዲያው ደግሞ በጣም አሪፍ ሆነ እና ጊዜን ወደዚህ ማሳለፍ ጀመርኩኝ። ከዛ አንድ ሰው ጠየቀኝ ቁጭ አድርጎ የእውነት ለምን አልነግራቸው መልካሙ ምንድን ነው የወደፊት ሀሳብ ምን በግል ምን ትከፍታለህ ሲለኝ መዝሙር ቤት አልኩት። ለምን አለኝ። መንፈሳዊ ጉዞ አዘጋጅቼ በመንፈሳዊ ነገር መታጠር ነው የምፈልገው። ከእንግዲህ በቃኝ። በቃ 24 ዓመት ብዙ ጥፋት አጥፍቻለሁ። አባቴ ዘመኔን በሙሉ ሲያለቅስ ነው የኖረው። እድሜውን በሙሉ ያገለገልባትን ቤተክርስቲያን በእኔ ምክንያት ውስጡ ደምቶ ነው። ከዚህ በኋላ እኔም ህይወቴን በሙሉ በቃ አባቴ እዛ ይደሰትበት ምናምን ብዬ በእውነት ነው የምላችሁ ቆርጬ በቃ ቆርጬ ነው የገባሁት። ቅድስት አሁን ትምህርት ራሱ እኮ ልገባ ነበር፣ በአሁኑ ስላልተማቸ በሚቀጥለው ዓመት ተብያለሁ። ቤተ ክህነትም እማራለሁ። ቤተ ክህነትም የሚገርም አቀባበል ነው። ወይኔ ያለው ነገር በጣም ነው የምወዳችሁ። በጣም እኔ እንቅልፍ የሚያሳጣኝ ነገር የእናንተ ነው። ደግሞ ምላሻችሁ ከጎኔ እንደሆናችሁ አውቃለሁ። ግን ለምንም ነገር እንዳልመጣው ማንኛውም ጥቅማ ጥቅም እኔ ጋር እንትን እንዳይል በጣም ስለምጠነቀቅም ነው። እነ እንትና ያግዙኝ ያልኩት አሁን አንድነት ከመምጣቱ በፊት አብዛኛው በግል ነበሩ። ወደ አንድም ይመጣ ገና እኮ ወደ አንድ እንመጣለን። ገና እንደዚህ አሁን እኮ ይቀራል። መመሪያ ሁሉ ይወጣል። ሁላችንም አንድ ላይ ሆነን መመሪያ ነው የሚወጣልን። አዛዥ ሁሉ እንዲህ ዝም ብለን አሁን ከዚህ በኋላ የምንቀባጠርበት ጊዜ ይቆማል። ሁሉም ከፍቶ እንትን የሚልበት ጊዜ የለም። ቢከፍትም በተሰጠው ኦርቶዶክስን እንትን በሚያስበልና ነፍሳት በሚድንበት እዚህ ያሉትን የሚያጸናበት ይሄ አይቀርም። እየተወያየን ከአባቶች ጋር እኔ ለነገሩ ልክ ነህ። ከትላልቅ አባቶች ጋር ነው የምገናኘው። እሄዳለሁ፣ ቤተ ክህነት እሄዳለሁ፣ ማህበረ ቅዱሳን እሄዳለሁ። ማህበረ ቅዱሳን ወደ ሶስት አራት ሄጃለሁ። አሁንም በቃ እየጎተጎትኳቸው ነው። ቤተ ክህነትም በቃ ለኦርቶዶክስ ተዋህዶ ያለኝ ነገር አንዳንዴ ምን ያሳስበኛል ብትላችሁ አሁን ስንት ዓመት ልኖር ይሆን? በቃ አሁን እኮ ጊዜ እድሜ ሄደ ይሆን እላለሁ። ገና እንዲህ ከእንትን ከማለቱ የተነሳ የተቃጠለብኝን ሳስበው አሁን ምን ያህል ሰራ ይሆን? እና ለዚህ ነው እውነቴን ነው የምላችሁ። አንድ እውነት ልንገራችሁ። አሁን ተዋህዶ ላይ የሚሆነው ይልቅ እነሱ የሚፈርሱት ነገር በዝቷል። ፈርሰዋል ማለት እችላለሁ። ፈርሰዋል። እኛንን መሰብሰብ ያቃተን እዚህ እንጂ እንደ ሄደን እንዲህ ማምጠ እንዲህ ምንድን ነው የፈረሰ ቤት የለም በአካፋ እንደማጨድ እየሄድን በአካፋ እንትን ማለት አሁን አይመጡም። እኛንን ሄደን የምናመጣቸው ተጎድተዋል። ሰው ግራ ገብቶታል። ምንም ይሄ የሚያውቁት ጥቅስ መንፈሱ ሲመታ ጥቅሱም ጠፋ። አሁን እኮ ምንም የሚያውቁት ነገር የለም፣ ባዶ ሆና። ስለዚህ እኛ ጋር ነው እኛንን መስራት ያለብን። በጸሎት መትጋት አለብን። በጸሎት መትጋት አለብን። አሁን ready ሁኑ። የሚመጣው ህዝብ እናንተ ራሳችሁ እንዳትቸገሩ። እንኳን አይደለም ኢትዮጵያ፣ አሁን ዓለም ላይ እኮ እየመጣ ነው። በቃ ተዋህዶ ነው የሚወራው በየዓለሙ ብትሄዱ ተዋህዶ ሰባኪውም እኛም እዛ እያለን በቃ አንድ ቀን ከውጭ የመጣ አገልጋይ አንድ ቀን ኦርቶዶክስ ተዋህዶን ሳያነሳ አንድ ቀን እንትን ብሎ በቃ ተስፋችን እሷ ነች እየተባለ ነው። ስለዚህ ቀደም ብዬ መጣው እንዴ እንዲማ ከሆነ አያችሁ እናንተ እንትን አልያዛችሁት ማለት ሳይሆን አንዳንዴ ከዛ የሚመጣው እንዴት ነው የሚያርፈው? አሁን በተዋህዶ እኮ እንዲህ የሚባል አለ የሚባል አለ። በጣም የማልወደው አሁን የማልወደው ንግግር ምንድን ነው? ሲመጣ እንቀበለዋለን፣ ሲሄድ ምንም እንደዚህ የሚባል ክርስትና የለም። ሰው ሲኦል ነው የሚገባው፣ ገሃነመ እሳት ነው የሚገባው። እኔ ገሃነመ እሳትን ሳስበው ይዘገንኛል። ለምን ሲል የተከፈለው ዋጋ ከዛኛው ጋር ኢየሱስ ክርስቶስ እኮ የከፈለው ዋጋ የገሃነም አስከፊነት፣ የሰይጣን ጨካኝነት እንግዲህ በምድር ላይ እንደዚህ ክርስቶስን ጨካኝ 6600 ጅራፍ ማለት እኮ በጣም እኮ ከባድ እኮ ነው። ከባድ ስጋው አልቆ ምኑ እንደተሰቀለ አንዳንዴ ማሰብ እኮ የተከፈለው ዋጋ ለምን ሲባል ሲኦል ገሃነም እሳት አስከፊ ነው እንዴ። ንፍታሌን እኮ እስቲ እዩት። አየር ላይ እኮ ነው በሰከንድ ውስጥ አንድ የሚያቀልጥ። እዛ እኮ አትቀልጥም። ዝም ብለህ ንፍታሌ ውስጥ መቃጠል ማለት እኮ ነው። አያችሁ፣ እንዲህ ማሰብ ስንጀምር ሰው ለካ ገሃነም ሊገባ ነው ብለን እኔ እዛ እንዲህ ብዬ ስለማስብ ነው ገንዘብ አልፈ በቃ እየወጣው ነፍሳትን ለማዳን ወደዚህ ለመጎተት። አሁን ግን ወደ እውነተኛው አመጣው። እቺ ነች ጥማቴ፣ እቺ ነች ፍላጎቴ፣ እቺ ነች ምኞቴ። በቃ ሰው ሲኦል አስከፊ ስለሆነ እንደዚሁ ደግሞ መንግስተ ሰማያት የበለጠ የምታምር ከክርስቶስ ጋር የምትኖርበት ብለን ይሄንን ማሰብ ከጀመርን ለሰዎች ነው የምንጨነቅ። እንቅልፍ አትተኙም። ለምን ሲል እንትና እኮ ሲኦል፣ ዘመዴ ሲኦል ሊገባ ነው፣ ወንድሜ ሲኦል፣ እናቴ ሲኦል ልትገባ ነው ምናምን የሚለውን ስለሚጨንቃችሁ ያኔ በተዋህዶ ላይ ያለውን ሰውን ነጥቀን ማምጣት እንችላለን። በምን? በፍቅር። በምን? በቃ በሚሆነው። እኔ እኮ እላለሁ ክርስትና እኔ ሞቼ ምን አለ 10 ሰው ቢድን በቃ እኔ ልሂድ። አያችሁ፣ እነዛ 10 ሰዎቹ ደግሞ ሌሎችን እንትን ይላሉ። ምን አለ እኔ ተሰድቤ ያ ሰው እንትን ቢል። ክርስትና ይሄ ነው። ማንንም ደግሞ መሳብ የምንችለው በፍቅር ነው። ዛሬ ደስ አይልም? አያችሁን አይደል? ተያይዘን ስንነቃቀፍ በጣም ረጅም ጊዜ የምንተዋወቅ ይመስላል እኮ። እኔ እውነቴን ነው። እንዴት ገና ሳገኛቸው አኬን አቡን ምናምን እንዴት እንዳቀፍኳቸው። እንግዲህ አንድ ቀን የተገናኘ ነው። ያለማላቃቸውም ደግሞ እንዲሁ አገኘኋቸው። ውስጡ አላያችሁ ኦርቶዶክስ ጋር ጥበብ አጣን እንጂ የሚገርም ፍቅር ነው ያለው፣ የሚገርም መተዛዘን ነው ያለው። ጭከና የለም፣ ግን ጥበቡ የለም። ስለዚህ እንዲናድርግ ግድ የላችሁም። እኔ ለእነሱ እኮ ችግር የለውም። እኔ ቁጭ ብዬ ምን እንትና እንዴት እንዳስወጣኝ አንድ ቀን ቀለሜ ትላንትና ነው ከምናምን መጥቶ ነበር። ናግባ ስለው ላጣለ። ለምን ቢባል ያውቃል። እኔ ለዚህ እኮ ነው እዚህ ጋር ደግሞ ኦርቶዶክስ ጋር ስህተት የሆነች ነገር እንትን እንዲለኝም ስለማልፈልግ ነው። አሁን በጥንቃቄ ነው የምጓዘው እና በጣም እግዚአብሔር ይስጣችሁ። ጥሩ ሀሳብ ነው የሰጣችሁኝ። ይሄ ለአምስተኛ ነው ለስድስተኛ ጊዜ ነው፣ ግን አልተሳካልኝም። ለምን ለ1000 ጊዜ አይሆንም? እቀጥላለሁ። በቃ መልካሙ አንድ ነገር ልበላችሁ፣ መልካሙ መቼም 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 የማላቆመው ህይወቴ እስክታልፍ ድረስ የማላቆመው ነገር ጀምሬያለሁ። እዚህ እኮ አይደለም እላችሁ፣ በቃ በተዋህዶ ሚዲያ ላይ አይታችሁ እንደሆነ በተዋህዶ ላይ በቃ ማንም ሰው ትቶ ብሄድ እንኳን እሺ እንትን ተባልኩኝ፣ ምልክት ተሰጠኝ።
መልካምዬ
ምልክት ተሰጠኝ።
አዎ፣ ምልክትም ተጨመረብክ። ሁለተኛ ደግሞ አንድ ፎቶ ልኬልሃለሁ፣ ታሳያቸዋለህ ብዬ አስባለሁ። ደስተኛ ነበርክ። ሚኪዬ ስላገኘሁ ደስ ብሎኛል። ቤተ ገብርኤል ተዋህዶ።
ብፁዬ።
ቤተ ገብርኤል።
ይህንን ነው።
አዎ፣ ልኬልሃለሁ። ተመልከቱ እንግዲህ ዛሬ መልካሙ ሚኪን፣ ኢዮባን፣ ብፁዕ አምላክን፣ ባሮክን ራሱን ይዞ እንግዲህ የዘማርያም ሰርግ ላይ ወንድሞች ነን እያለ ነበር እና እስቲ ሁለተኛው
ብፁዬ ተካፍለ ነበር እንዴ?
አዎ ሄጄ ነበረ።
Wow።
አገኘዋቸው ብዙዎቹን አገኘዋቸው። በተለይ ኢዮባን እንደዚህ በቃ እንደ ልጅ ነው ጉንጩን ይዤ እስቲ ልህ ብዬ ኢዮባን ነው በቃ እኔ አቅፌ የነበረው ኢዮባን ነው። እሱም ደግሞ ይሻማኛል። መልካሙ ኢዮባን ይሻማኛል። ታውቃላችሁ። መልካም ጥሩ ጊዜ ነበረ። አንድ ነገር ሚኪዬ፣ አንድ ነገር ቸግሮኛል ትንሽ አንተ ተረድተኸኛል እና ወንድሞቻችን በአጠቃላይ ከፕሮቴስታንት አመጣጥ ጋር ተያይዞ በቃ ድል የሚባል ድል ተብሎ ስሙ ራሱ ድል ብሎ ሊጠራ የሚችል አገልግሎትን ፈጽመዋል። ድል የሚባል አገልግሎትን እና አዎ ቀላል የሚባል አይደለም።
ያ ተጋድሎ ነው ያደረገው።
አሁን ግን አንዳንድ ጊዜ መልካምዬን አደራ እያልኩት ነበር ደጋግሜ፣ ይኸው እናንተም ጨምሩለት። አንደኛ አሁን በኢትዮጵያ ላለው ለኦርቶዶክሳውያን መጥፋት ትልቁ ምክንያት ማርቲን ሉተርን ሳይሆን የቤተ እምነቶቹ ሁለት ኮርሶች ናቸው። አንደኛው የደህንነት የሚባለው ኮርስና የደቀ መዝሙር የሚባለው ኮርሳቸው ነው። አንድን ኦርቶዶክሳዊ ወይ ደግሞ አንድ ኢትዮጵያዊን ወስደው የመጀመሪያ የሚወጉት የደህንነት ኮርስ ይወጋል። ከዛ እሱን graduate ሲያደርግ ደግሞ የደቀ መዝሙር ኮርስ ይወጋል። እነዚህ መርፌዎች በጣም አደገኛና መርዛማ መርፌዎች ናቸው። መርዛማና አደገኝነታቸው ደግሞ የሰውን ባህሪ የሰውን በጎ ባህሪ ቀይረው የኦርቶዶክሳዊ ጠላት አድርገው የሚቀርጹ ኮርሶች ናቸው። ለዚህ ደግሞ መልካሙ ምስክር ነው። ስለዚህ ይሄ ትውልድ የጠፋው በእነዚህ ኮርሶች እንደሆነ በደንብ የጋራ አድርገናል፣ ተግባብተንበታል። መልካሙ እንዲሰራበት አቅጣጫ እየሰጠሁት ያለሁት፣ አደራ እያልኩ ያለሁት፣ ፍንጭ እየሰጠው ያለሁት፣ ሚኪ እኔ ስራ ሰው ነኝ። እኔ ንግዱ ዓለም ላይ ነው ያለሁት። አርብቶ ምንድን ነኝ? ሰርቶ አደር ነኝ፣ ለፍቶ አደር ነኝ እና ለእንደዚህ አይነት ለአገልግሎት በቂ ጊዜ የለኝም። ራሴን ለዚህ ነገር እግዚአብሔር ከረዳኝ ምናልባት ወደፊት የሚሆን ነገር ይሆናል። እኔ ለአንድ 2 ሳምንት 3 ሳምንት ብገኝ ከዛ በኋላ እልም ብዬ ደግሞ ለ5 ወር፣ ለ4 ወር፣ ለ3 ወር፣ ለ2 ወር ምጠፋ ነኝ። ባለፈው 2 ወር ራሱ ቻይና ሁኜ ቲክቶክ ብከፍት ስራዬን ነው የፈታሁት። ከብዙ ወዳጆቼ ጋር ነው የተለያየሁት። ማለት በቃ ስራ እያበላሸው እስከ ስራ ጊዜን እስከ መሻማት እና አይሆንም። አሁን ቢወጣም ዘግቼ ነው የምወጣው፣ ይዤው አልወጣም። እና መልካም እንድትሰራበት አደራ እያልኩ ያለሁት አንተ የራስህ አንድ quality ይዘህ ውጣ። አንተ የራስህ quality የቱ ነው? ኢትዮጵያውያን የጠፉት በደህንነት ኮርስ እና በደቀ መዝሙር ኮርስ ነው፣ በማርቲን ሉተርን አስተምሮ አይደለም። የማርቲን ሉተርን አስተምሮ በቃ ወንድሞቻችን አፈር ከድሜ አብልተውታል። በቃ ሰው ገብቶታል። ማርቲን ሉተርን የት አውቀዋለሁ እስከ ማለት አድርሰዋቸዋል። ለእኔ ምንም አይደለም እስከ ማለት አድርሰዋቸዋል። አይ የተሳሳትኩ አይመስለኝም። ስለዚህ ዋጋ ቢስ ሆኗል። አሁን ኢትዮጵያውያንን ያጠፋው እሱ ነው። ምንድን ነው ከተባለ በቤተ እምነቶች ያሉ አንተም ስትሰጠው የነበረው የደህንነትና የደቀ መዝሙር ኮርስ ነው። እሱ ላይ አድምተህ ከሰራህ እርግጠኛ ነኝ ብዙ ነፍሳትን ታድንበታለህ፣ ብዙዎችን ታነቃበታለህ። ጥያቄዎቹን ላይ ላችሁ ሚኪዬ ስለምትረዳኝ አንደኛው
ቆንጆ ነው እየሄድክ።
በደህንነት ኮርስ ውስጥ ካሉት መርዛማ መርፌዎች አንዱ መጽሐፍ ቅዱስ ብቻ የሚባል መርፌ አለ። ሁለተኛ ወንጌል ብቻ ማለት ምን ማለት እንደሆነ እኮ አያውቁም። ምን ማለት እንደሆነ አያውቁም። ስለዚህ መጽሐፍ ቅዱስ ብቻ የሚባል መርፌ ከተወጉ መጽሐፍ ቅዱስ ብቻ ማለት ምን ማለት ነው ብሎ ከነሱ ጋር ታይቶ የተወጉትን መርዝ ማውጣት ነው። ከህሊናቸው ከአእምሯቸው እንዲነቁ ማድረግ ነው። ምኑ ላይ የሚሰራው? እዚህ ሰነዱ ላይ መሰራት አለበት። ገድላት ላይ ሰሩ እኮ ባይሳካላቸውም፣ ድርሳናት ላይ ሰሩ እኮ ባይሳካላቸውም፣ ግን አንደኛም የሞተ ሰነድ ነው፣ ህይወት ያለው ሰነድ አይደለም። ግን ትውልድ አጥፍቷል። እንዴትም አድርገው ተደማምረው ምን አድርገው አደባባይ ሞልተዋል። አሁን ደግሞ የሚያስቅም ሰማለሁ፣ 40 ሚሊዮን ሞልተናል፣ 55 ሚሊዮን ሞልተናል የሚልም የሳይኮ ጨዋታ፣ የሳይኮ የስነ ልቦና ጨዋታም ሊጫወቱ ሲሞክሩ እናያለን። ለምን ይሄ መርዛማ ወርዳቸው አይቆምም፣ አትሸነፍም ምላሳቸው። አሁን ወንጌል ብቻ እዚህ ላይ አድምተህ መስራት ትችላለህ። መልካም ማመን ብቻ ማለት ምን ማለት ነው ብሎ ነው የምትጀምረው። ስትጀምር ይኸውልህ ሲጀመር መጽሐፍ ቅዱስ ብቻ ይላሉ አይደል? መጽሐፍ ቅዱስ ብቻ ማለት ምን ማለት ነው? ከምን አንጻር? ከደህንነት ኮርሱና ከደቀ መዝሙር ኮርሱ አንጻር፣ ከዚህ ሰነድ አንጻር ሰነዱ ዋጋ ቢስ መሆኑን ማሳየት የምትችልበት ትልቅ አንተ ጋር እውቀት አለ፣ ችሎታ አለ፣ ጸጋ አለ። እኛም አብረህን አለን አለን። ከዛ ይኸው ዝም ብዬ አንድ በአንድ ልጥራላችሁ። በጣም አሰልቺዎች ናቸው። ማመን ብቻ፣ በኢየሱስ ስም ማለት ምን ማለት እንደሆነ አያውቁትም። በኢየሱስ ስም የሚባል መርፌ አለ። በኢየሱስ ስም ማለት ግን ምን ማለት እንደሆነ አያውቁትም። ድነሃል የሚባል ጥያቄ መርዛማ ወንጌል ነው። ድነሃል ይሉሃል። የሚያሸማቅቁበት መንገድ የግል አዳኝ ማለት መድኃኔዓለምን ብሎ የሚያምኑ ኢትዮጵያውያንን የግል አዳኛችሁ ነው ብሎ እንዲቀበሉ ያደርጓቸዋል። ስለዚህ የግል አዳኝ የሚባል መርዝ አለ። ማማለድ ምን ማለት እንደሆነ አያውቁም። አማላጅ ማለት ምን ማለት እንደሆነ አያውቁም። አማላጅ ይላሉ። አማላጅ የሚባል መርዝ ይወጋሉ። አማላጅ ማን ነው ብሎ ጠይቀው አላማላጅ ማን እንደሆነ ያስተምሯቸዋል። ከሰነዱ አኳያ ሰነዱ መዳን በማን ነው ብሎ ጠይቆ አለመዳን በማን ነው ብሎ በማን እንደሆነ ነው የሚመልሰው። ሁሌ እየተናገርን ነው። መልካም። ስለዚህ መዳን በማን ነው ብሎ ጠይቆ አለመዳን በማን ነው ብሎ ከመለሰ መርዝ ነው እየተሰጠ ያለው፣ ወንጌል አይደለም እየተሰጠ ያለው። ይህንን የምታጋልጥበት እድሉ አለ። አንዱ ለሁሉ ሞተ ይላል። አንዱ ለሁሉ ሞተ ማለት ምን ማለት ነው? አንዱ ለሁሉ የሞተውን ኢየሱስ ነው በግል የምቀበለው ነው የሚሉት። አንዱ ለሁሉ ሞተ ማለት አንዱ ሁሉንም አዳነ ማለት መሆኑን እኮ አይፈቱትም። አንደኛም አይፈልጉም፣ አንደኛም ደግሞ አያውቁትም። የማያውቁት የተወጉት ናቸው፣ ያወቁት ደግሞ ወጊዎቹ ናቸው። ስለዚህ አንዱ ለሁሉ ሞተ ማለት ምን ማለት ነው ብለህ ነው የምትጀምረው። ሰነዱን ነው የምታፋልሰው። ሰነዱ ላይ ነው የሚሰራው። ኦርቶዶክስ ነበርኩ ማለት ምን ማለት ነው? ሚኪ፣ ኦርቶዶክስ ነበርኩ ማለት ምን ማለት ነው? አሽሙር አይደለም።
በጣም ነው የሚያናድደኝ።
ስራበት፣ መልካም ስራበት። አንተ ጋር ቆይ ልጨርስ፣ እንድታወራ አይደለም። ስራበት። ኦርቶዶክስ ነበርኩ ማለት ምን ማለት ነው? ሙስሊሙ የሚመጣና ሙስሊም የነበረው የሚመጣና ኦርቶዶክስ ነበርኩ፣ እዛም የነበረው ይመጣና ኦርቶዶክስ ነበርኩ፣ ዋቄ ፈታ የነበረው የሚመጣና ኦርቶዶክስ ነበርኩ፣ Jehovah Witness ምንድነው ምናምን የነበረው የሚመጣና ኦርቶዶክስ ነበርኩ፣ እምነት የለብነው የሚመጣና ኦርቶዶክስ ነበርኩ። ኦርቶዶክስ ነበርኩ ማለት ምን ማለት ነው? ይሄ የምንድን ነው የሚባለው? የደቀ መዝሙር ኮርስና የደህንነት ኮርሱ ውጤት ስለሆነ ነው። ውጤቱ ኦርቶዶክሳዊነትን ማስጠላት፣ ዓላማው target ያደረገው እሱ ስለሆነ ይሄ ላይ ነው አድምጦ መሰራት ያለበት። ከምኑ አንጻር? ከእውነት አንጻር አይደለም፣ ከሰነዱ አንጻር። ሰነዱን የትም ገብተህ አምጣ፣ የትም ፈጭተህ ዱቄቱን አምጣው ተብለሃል። ሰነዱን አምጣው። ከዛ ኦርቶዶክስ ነበርኩ ማለት ምን ማለት ነው? በጸጋው ድኛለሁ ማለት ምን ማለት ነው? እንዲሁ በነፃ ነው ይሉታል አይደል? በነፃ ድኛለሁ ማለት ምን ማለት ነው?
ሰዎቹ እኮ አይታችሁ ከሆነ አመንክ አይደል? በቃ በነፃ ድነሃል እኮ ነው የሚባሉት። Free gift። ምን አይነት ባዶነት እንደሆነ ሳሉት። ግን ሰዎቹ almost ጭንቅላታቸው ምን ተደርጓል? ተወግቷል። ስራ ማለት ምን ማለት ነው? እስቲ ስራ ማለት ምን ማለት ነው? እንየው። በስራ አይዳን። አሁን ስራ ማለት ምን ማለት ነው ብላችሁ ብትጠይቋቸው በስራ አይዳንም ብለው ነው የሚተነትኑት። በስራ አይዳንም ብለው ነው የሚተነትኑት። ስራ ማለት መታመን ማለት እንደሆነ አያውቁም። የማያውቁትም ማውራት አይፈልጉም፣ ወጊዎች ስለሆኑ። የማያውቁትም ደግሞ የተወጉበት መንገድ ነው። ስራ ተብሎ የማን ስራ? ተራራ የመውጣት፣ ድሆችን የማብላት፣ ይህ አያጸድቅም ወደሚል የአሽሙር ወንጌል የሚመራ የደህንነት ኮርስ ነው ያላቸው። ስለዚህ ስራ ማለት ምን ማለት እንደሆነ አንጥሮ ማውጣት ቢቻልበት እድል አለ። ኢየሱስ በቂ ነው ማለት ምን ማለት ነው? በጣም እኮ ነው የሚያሳፍረው። ኢየሱስ በቂ ነው ማለት ምን ማለት ነው? አሁን እንመልሰው ምንድን ነው ይሄንን? ኢየሱስ በቂ ነው ማለት ቃለ እግዚአብሔር በቂ ነው ማለት ነው። ይሄ ነው ትርጉሙ። ኢየሱስ በቂ ነው ማለት ምን ማለት ነው ብለህ ስትጠይቃቸው ማርያም በቂ አይደለችም፣ ገብርኤል በቂ አይደለም ነው መልሱ። ይሄ የደህንነት ኮርሱ ውጤት ነው። Target ኡም ይሄ ነው። በቂ ነው ሲል በቂ ያልሆነውን ነው የሚተነትንላቸው። እስቲ ኢየሱስ በቂ ነው ብለው ሲሉ ጭንቅላታቸው ላይ መጀመሪያ ምን እንዳለ አስቡ። በቂ ያልሆነውን ነው ጭንቅላታቸው ቀድሞ የሚመጣው። በቂ ያልሆነውን እያሰቡ ነው ኢየሱስ በቂ ነው የሚሉት። ይሄ ምን ማለት ነው? የአሽሙር ወንጌል የምንለው፣ መርዛማ ወንጌል የምንለው፣ ሃይማኖታዊ politics የሚባለው ይሄ ነው። ስለዚህ ኢየሱስ በቂ ነው ማለት ምን ማለት ነው? እንጠቀመው፣ እሺ ችግር የለም እንጠቀመው። ኢየሱስ በቂ ነው። ኢየሱስ በቂ ነው ማለት መጽሐፍ ቅዱስ እግዚአብሔር ቃል በቂ ነው ማለት ነው። ኢየሱስን ማመን ማለት ቃለ እግዚአብሔር ማመን አይደል? ኢየሱስን መቀበል ማለት ቃለ እግዚአብሔር መቀበል አይደል ማለት አይደል? ኢየሱስ በቂ ነው ማለት ምን ማለት ነው? ኢየሱስን መቀበል ማለት ምን ማለት ነው? ኢየሱስን ማመን ማለት ምን ማለት ነው? እያልክ ነው የምትበላው። ምኑን ዋጋ ነው የምታሳጣው? ይሄንን የደህንነት ኮርስ እርቃኑን እንደሆነ ነው የምታሳየው። እንደዚህ ነው መሰራት ያለበት። እንደዚህ ስትሰራው መልካምዬ፣ የአንተ እግዚአብሔር አንተን ወደዚህ ያመጣበት መንገድ ለዚህ እንደሆነ ከተረዳህ አድምተህ እዚህ ላይ ስራ። ከጎንነ ካልክ እውነቴን ነው መነኝ፣ ከኔ ቀድሞ ሚኪ ከጎን ነው። ብዙዎች ከጎን ናቸው። ግን ምን ያስፈልጋል? አንተ የመጣህበት በአንተ እጅ የጠፉ ብዙ ነፍሳት ነበሩ። ይህን ኮርስ እየሰጠክ እያሰጠክ በአንተ እጅ የጠፉ ብዙ ነፍሳት ነበሩ። ስለዚህ አንተ አድምተህ መስራት ያለብህ ምኑ ላይ ነው? ይሄ ኮርስ ላይ ነው እንጂ ማርቲን ሉተር ላይ አይደለም። ማርቲን ሉተርን በቃ እርቃኑን ቀርቷል። በቃ የደህንነት ኮርሱ ላይ መሰራት አለበት። የደቀ መዝሙር የሚባለው ኮርስ ላይ መሰራት አለበት። የደቀ መዝሙርም ሆነ የደህንነት ኮርስ ዋነኛ ዓላማው ኮርስ የሚወስደው ሰው የኦርቶዶክስ ጠላት አድርጎ መቅረጽ ስለሆነ። ተረድተኸኛል? መልካምዬ ሚኪ፣ እዚች ላይ የሆነ ነገር ጨምርለት፣ በደንብ ጨምርለት።
Yes, by the way አንድ ነገር ላረጋግጥልህ የምፈልገው መልካሙዬ፣ የእኛ ከጎንህነት በምንም ነገር ነው። ከአንተ ጎን መሆናችን አንተ 24 ዓመት ስታስተምረው የነበረውን ነገር ከነጋዲሳ ከነማ ከነማ በላይ የጴንጤውን ዓለም ውስጠ ሚስጥር ፈልፍለህ ከአንተ በላይ የሚያውቅ ሰው ያለ አይመስለኝም። ጴንጤ ውስጥ እከሌ ብዬ ማን ነው ብልህ ከጴንጤው ዓለም በስምንም በአካልም በግብርም ታውቀዋለህ። ስንት ርዕስ አለ እኮ፣ ስንትና ስንት ርዕስ ሊወራበት ሊነገር የሚገባ የጴንጤው ዓለም ጉድ ስንት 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 ርዕስ አለ። እያንዳንዷን በነጠላ ይኸውልህ፣ እያንዳንዷን በነጠላ እያወጣህ እያራገፍክ ጉዳቸውን ማሳየት አለብህ። ይሄ ይጎድለኛል፣ ይሄን ለማድረግ ይሄ ያስፈልገኛል ካልክ ወንበር ጠረጴዛ ነው አለን እኛ። ምንድን ነው እንቅፋት የሆነው? ከበድ ያለ theological ትምህርትም ካለ ምንም ነገር ካለ ነጋዲስ አሉ፣ እንትን ይላል። አንተ ግን በራስህ specialization የጴንጤውን ዓለም ቴዎሎጂ በመረዳትህ እያንዳንዷን ነገር እየነቀስክ በርዕስ ደረጃ ይሄ ልትሄድበት ይገባል። ይሄ ከአንተ የምንጠብቀው ነገር ነው። ጋዲሳ መጥቶ ወይ ቆይ አንዴ ልጨርስ።
ላቋርጥ፣ በቃ እውነቱን ልንገራችሁ እኮ እውነቱን ልንገራችሁ ማለት ነው።
ቆይ አንዴ፣ አንድ ደቂቃ አንድ ደቂቃ ቆይ።
ንገረን እውነቱን።
እሺ እኮ 2 ደቂቃ
እሺ አይ
በቃ እውነቱን ልንገራችሁ
ሀሳቤን ልጨርስ።
ይንገረን ሚኪዬ፣ ይንገረን፣ እውነቱን ይንገረን። ምንድን ነው እውነቱ? ተንፍስ።
በቃ እኔ በተወሰኑ ሰዎች ነው ማለት አሁን እዚህ ጋር እንግዲህ እንዴት ሆኜ ከእናንተ ጋር እንትን እንድል ምን ያህል እንደዚህ ሆኜ ነው እናንተ ጋር የምደርሰው። እኔ እንትን ኖሮኝ አይደለም። ይኸው እዛ ጋር የምታዩት ነው፣ ስቱዲዮ ነው። የራሴን አምፖል አዘጋጅቼ፣ ይህም እዚህ ጋር ያለ አምፖል ነው። እንደዚህ ሆኜ ነው ተዋህዶን ላለማሰደብ እዛ ብዙ ነገር እዛ ምን አልፍ አልወድም። በቃ አሁን እንትን አውቃለሁ፣ ብዙ መስራት እንዳለብኝ አውቃለሁ። ግን በምንም እንትን ላለማስባል በቃ አንዳንድ እማውቃቸው ሰዎች እኔ ለምሳሌ ዋይፋይ ቢኒያም ነው፣ ቢኒያም የአንድ ዓመት የከፈለልኝ፣ የልጄን ትምህርት ቤት የሚከፍልልኝ ዘማርያም ነው። ለምን በቃ ያለው መስራት አለብኝ ብዬ ስላሰብኩ ለአንዳንድ ሰዎች ነው አውቃለሁ። በጣም መስራት እንደምችል አውቃለሁ። አቅም እንዳለ እንትን እንዳለኝ አውቃለሁ። ይሄ መጽሐፍ የዚህ መጽሐፍ አሁን አንድ ጉድ ብነግራችሁ በጣም ነው የምትደነቁት። ይሄንን ነው እንዴ ሳስተምርና ስማር የነበረው ብዬ ራሴ ያዘንኩበት በእውነት እንዴት እንዳዘንኩኝ አንድ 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 ነገር ባሳያችሁ በቃ በጣም በጣም ይሄን ይኸው ይሄ ገድላቸው ነው። ይሄ የእነሱ ገድል ነው። ገድል ብለው ይንጫጩባቸዋል። ይኸው የእነሱ ገድል ነው። ይሄ ደግሞ ሰው ኃጢአትን ብትሰራ ትጸድቃለህ የሚል ነው። ቢያምህም አመመኝ አትበል የሚል የኬኒት ቢሊ ደብሊው ኬኒን ነው። ይሄ revival ብለው እንግዲህ ከእንትና ጀምሮ ያመጡት ይሄ የማንነት ፈውስ ብለው ማንነት ሳይኮሎጂ ጨዋታ የሚጫወቱት የነ እንትና የነ የጩፈ ያማን ነው ደግሞ ወጣት እንትን የሚለው ለምሳሌ ዘላለም እኮ አብረን ስድስት ሆነን ነው አቶ ስራ እንዴት እንደጀመርን። ታምራት ሲጄ የምትሉት እኮ አንድ church ውስጥ ምንም ስለ መጽሐፍ ቅዱስ እንኳን አያውቅም። ስልክን ስጠኝ ኪስ ስንት አለ እያለ ነው አገልግሎት እንትን ያለው። አሁን የሱ የሰው አሁን ሰዎቹን ብሰበስባቸው እልል ብለው ነው የሚመጡት። የስንት ሰው ገንዘብ እንዳለበት እንዴት እዛ ጋር እንደደረሰ እናውቃለን። እነ ሚኪ ብትል ቶማስ እንትና አሁን ነው የመጡት። እነዚህ እኮ እነ እዩ ጩፋ ምናምን እኛ እኮ ትዝም አይሉንም። መጽሐፍ ቅዱስ የማያውቁ ባዶ ጭንቅላት ያላቸው ብለን ሰውን የሚያጫጫው ብለን እኮ ትዝ አይሉንም እነሱ። እኛ ጉዳያችን ከላይ አሉ የነ ቦንኬ ቢሊግራም ምናምን ትምህርቶች ነው እንጂ የነ ይሄ አሁን የመጡ እነ ቡሽሬ ምናምን ማጭበርበር ነው የነሱ። እኛ ጉዳያችን አይደለም፣ ትምህርት ላይ ነው። ሰው አምላክ ተብሎ ትምህርት አለ እኮ ሰው አምላክ፣ እሱ መጨረሻ ላይ ነው። አሁን አይነግሩም። ዮሐንስ አሁን ቢንያም ጋር መጥቶ የሚከራከረው እኮ መጨረሻ ላይ የሚልህ እኮ ትናንሽ አምላክ ነኝ ነው የሚልህ። ሰው ኢየሱስ ክርስቶስ ሰው ብቻ ነው የሚል ደግሞ አስተምሮት አለ። እንደገና ደግሞ መንፈስ ነው እንጂ የዳነው ስጋ አይደለም። በዚህ ስጋ በጣም ብዙ ይህንን እኮ እኛ ነን እንትን ስንት ሺህ doctrine እንዳለ። ለምሳሌ ዛሬ እኔና ሚኪ ከተስማማን ተስማማን፣ ነገ ጠዋት church መክፈት እንችላለን። 100 ሰው ነው። ዝም ብለህ የውሸትም ማስፈረም ትችላለህ። ቀላል ነው። አንድ ሰሞን እንትን ሊያስሩ ይፈለጉ፣ ግን ለምን እንደሆነ አላቅም። ሚካኤል ይጠብቀኝ እግዚአብሔር መላእክቶችን አዞ ምናምን አላቅም። በጣም በብዙ አሁን ነው እንደውም የት እንዳለው ማንም አያውቅም። ለተወሰኑ ሰዎች ነግራቸዋለሁ። በቃ አንተ ለምን እንደውም አትወጣም ምናምን ይላሉ። ለምን ደግሞ ወጣው? ሞትን ልፈራ ነው አልፈራም። ሰው ይዳን እንጂ እኔ በጊዜም ቢሆን ምን ይደረግ። አሁን አንዴ 24 ዓመት ቀላል አይደለም። አባቴ አልቅሶብኛል። ብዙ ሰው እንትን ብሏል። የፈለገ ቢሆን እዚሁ እሳት ውስጥ ብዬ ነው ብዙ ኦርቶዶክሶች እንደውም እባክህ ተጠንቀቅልን፣ በጣም ነው እንድናጣ አንፈልግም። አንድ ሰሞን አሁን ምን እንደተፈጠረ አላውቅም። በእንደዚህ አይነት ቤተክርስቲያን እሄዳለሁ፣ ከዛ እናንተ ጋር ቆያለሁ፣ የሆነ ነገር ላለው ምናምን ነው በቃ። አሁን እንደውም ዛሬ ቦሌ መድኃኒዓለም ምናምን አንዳንዴ በቃ ወጣም እላለሁ አሉ። እግዚአብሔር ይመስገን በየሰንበት ትምህርት ቤቱም በቃ መልካሙ ምን ሆንክ ተደውሎ እኮ ዛሬ ሰላም ገባ ምናምን የምባልበት ነው። ለምን ከማን ጋር እንደገጠምኩ አውቃለሁ። Council ኡ ማለት እኮ የዘላለም ተማሪ ነኝ። እንትና ፓስተር ሶፎንያስ እኮ እዛ ጋር ሲያቀርበኝ ለምን እንዳቀረበኝ እኮ አውቃለሁ። እናንተ አሁን ለሃይማኖት ክርክር ነው no አጋጭቶ እንትን ሊለኝ፣ ግን ሃይማኖቴን እዛ ጋር ሄጄ ተው ተብዬ ነበረ። በፍጹም አልኩ። ኦርቶዶክስ ተዋህዶ አንዲት ሃይማኖት መኖሯን ሄጄ መሰክራለሁ ብዬ ነው የሄድኩት ራሳቸው ሚዲያ ላይ። ይሄ ምንድን ነው? እኔ የራሴን ዝና እንትን ለማለት አይደለም። በቃ ተዋህዶ ገብታኛል። ተዋህዶ ሲገባ አትተኛም። በቃ በጣም ከባድ ነው። ሌት ተቀን ጸሎት ነው። ሰዎች አሉ። በቃ ሰው እዚህም ቤትም የሚጠፉ ሰዎች አሉ፣ እዛም ውጭ አሉ። ቤቱ እንኳን ትንሽ ገፋ ማድረግ ነው፣ ችግር የለውም። እዛ ግን ድቅድቅ ጨለማ ነው እኮ እየነገሯችኋቸው እኮ አይገባ። እኔ እኮ አሁን እነሱን እያየው እንዴ ምን እንዲህ ነበርኩ እንዴ እላለሁ። ለምን መንፈሱ የለማ ስለሌለ ግራ እየገባኝ እንዴ ምን እየሆኑ ነው አብደዋል እላለሁ። እኔ እዛ ሆኜ እና እነዚህ አሉ መስራት እፈልጋለሁ አውቃለሁ። በዛ ደግሞ እዚህ ደግሞ መጣ ለገንዘብ እንትን ሊል ምናምን እንዴ ጥቂት ሰዎች እየረዱኝ ነው፣ እግዚአብሔር ይመስገን። ግን ብዙ እንደምታዩት ነው። እዚህ ጋር ቁጭ ብዬ ጎረቤት ምናምን አለ እኮ ይጮሃል፣ ምን ይላል። አንድ ሰሞን ተከራይቼ ነበር። ቤቱ እያዘነበ ዣንጥላ ይዤ ሳስተላልፍ ነበር። ቤት አረንጓዴ እንደውም ያውቁታል፣ እንትኑ አረንጓዴ ቀለም ደማቅ የሆነ ነገር ውስጥ ሆኜ እንትን ስል ነበር። ይሄንን ሁሉ አልፌ አሁን እግዚአብሔር ይመስገን እና ነገም ልኑር አልኑር ተዋህዶ ገባኝ። እውነቴን ነው የምላችሁ፣ ተዋህዶ ሲገባችሁ ከባድ ነው። ወይ መንናችሁ ትሄዷታላችሁ እንጂ የሰዎች ነገር ሌት ተቀን። እኔ አባቴ እንዲህ ነበር ሲያገለግል ከልቡ ነበር ያውቃል። ይኸው ብዙ ሰው ያውቃል። ከልቡ በቃ ተዋህዶ ከልቡ ምንም ነገር እዚች ምድር ላይ ምንም ነገር እንትን ሳይል ነው ሄደው። እንግዲህ የአቡነ መርቆሪዎስ ጓደኛ እሱ ነው። በደርግ ጊዜ እጁን አውጥቶ እጩ ተደርጎ ጳጳስ እንዲሆኑ ያስደረገው ጓደኛው ነው። እንዲህ ለተዋህዶ እንደዚህ በቅንነት አገልግሎ ያለፈ ነው። አሁንም እኔ እንደዚህ በቅንነት ራሴን ሰጥቼ በቃ ሌላ ህይወት ሁሉ ረስቻለሁ። አሁን ስንት አድርጌያለሁ፣ ረሳሁኝ። ለምን ሌት ተቀን ማን በቀደም አሁን ስንት ሰው ስንት ሶስት ልጆች ናቸው። አንደኛው እንደዚሁ በቅርብ ጊዜ መጣው ቄደር ሊጠመቅ ነው። አንዷ ጀርመን እንደዚህ ነው። ልክ ነህ መልክ መንፈስ አሰራር ብዙ የምገልጣቸው ነገሮች አሉ። በቃ አቅም ነው። እግዚአብሔር ይመስገን እስካሁን ደህና ነኝ። አሁን አንዳንዴ ደነግጣለሁ። ምንድን ነው ነገር ግን እግዚአብሔር አለ እያልኩ እንደምታዩት ደግሞ ኑሮ አይመቸኝም፣ ግን ይኸው እግዚአብሔር አሳምሮኛል፣ ውበት ሰጥቶኛል። በጣም የሚደንቀኝ እሱ ነው። ውበት ውበት ውበት። እነሱን የሚያናድደው ደግሞ ውበት ይኸው እዩ። ጾም ነው ያሳለፍኩት፣ ግን ይኸው አላበጥኩም፣ አላማረብኝም፣ መነጽር አድርጌ ምናምን ግን ብትመጡ እናንተም ብትሉ ሳቅ ነው የሚመጣው። እና እግዚአብሔር ይመስገን በእንደዚህ አይነት ሁኔታ ውስጥ እያለፍኩ እነሱ ራሱ ይኸው መግለጫ እኮ እየሰጡ ነው። መግለጫ ተሳስተናል እንትን አሁን ደግሞ ፉገራ ተጀምሯል። ከስጋዋ ስጋ ምናምን ሰዎች ሊመጡባቸው፣ እባካችሁ በዚሁ አጋጣሚ ወደ 50 ሰው አለ። ስንት ሰው ኦርቶዶክስ እንዳላችሁ አላውቅም። ስለ ኦርቶዶክስ ማንም ሰው አይመስክርላት፣ ደሙ ምስክር ነው። ቸሬ እንትና እንዲህ አለ፣ እንትና እኮ እንዲህ አለ፣ እንዲህ የሚባል አለ ካለ ይምጣ። ኦርቶዶክስ ተዋህዶ ልክ ከሆነች ይምጣ። እያዘናጉ ነው። አሁን ይህን ብዙ ጊዜ ላለሁ ተዉ እንዴ ቸሬ ነው እንዴ የሚመሰክረው? ለምን አይመጣም? ዋጋ አይከፍልም። ግን ኦርቶዶክስ ልክ ነች፣ ልክ ከሆነች ይምጣ። ማንም ሰው ልክ ከሆነች ብሎ ካለ መምጣት አለበት። ካልመጣ እንትን አትበሉት፣ አትስሙት፣ ውሸቱን ነው። በቃ አንድ ቀን ደግሞ ሌላ ነገር ፈጥሮ እንትን ይላል። እንደዚህ አይነት ነገሮችን ማስቀረት አሁን ቀዳዶችን የምንዘጋበት ገና ዛሬ እንደውም ከወንድሞች ጋር ተገናኝቻለሁ ብያቸዋለሁ። እነሱ ቢመጡም ባይመጡም እኔ እኮ እየሰራው ነው፣ ግን የበለጠ እንትን እንድል ነው። ይቅር፣ ችግር የለም። እኔ እዚህ ጋር ብቻዬንም ቢሆን እንትን እላለሁ፣ ችግር የለብኝም። ከነገ ጀምሮ ብፁዕ የቤት ስራ ሰጥቶኛል። ያንም የቤት ስራ ከአሁኑ ጀምሮ ያው ወደ ስንት መጽሐፍ ደርሻለሁ። ይሄ አንደኛው ይሄ የደህንነት ትምህርት ነው። ይኸውላችሁ ደህንነት ሲማር መጀመሪያ ጥላቻ ነው እንትን የሚሉት። ይኸው የመጀመሪያ እንግዲህ ይኸው ገና ሲጀምር መጽሐፍ ቅዱስ ማለት ምን ማለት ነው ብለው ስለ መጽሐፍ ቅዱስ አይደለም የሚያስረዱት። ድርሳናት ማለት መጽሐፍ ማለት ምን ማለት ነው? ከዛስ በተደራሲው ደረስ ማለት በሀገራችን ብዙ ደራሲያን እንዳሉ ድርሳናት መጽሐፍን ነው ይኸው እየተቃወሙ እንትን የሚሉት።
መልኬ አሁን ምን ላይ አሁን ምን ላይ ያለኸው?
ከዛስ መጽሐፍ ቅዱስ ይኸውላችሁ 66 ነው ጥላቻ።
መልኬ ምን ላይ ቁጭ ብለህ ነው አሁን የምታስተላልፈው ይሄንን?
ላሳይ።
እስኪ ያሳየን።
እኔ እኮ እሺ ይሄ ቤት ነው። ይኸው አንድ ክፍል ቤት ውስጥ ነው ያለሁት። ይኸው አልጋዬ ላይ ነው ያለሁት። ብቻዬን ነው ያለሁት። ባለቤቴ እኔ ከኔ በፊት ባለቤቴ ከኔ በፊት ነው ኦርቶዶክስ ሆና።
By the way
መልካም አንዴ ስማው። መልካም
እሺ።
By the way ይኸውልህ አሁን በዚህ አይነት መልኩ ሆነ ይኸውልህ ቤተክርስቲያን በጣም በብዙ መልኩ ሊያገለግሏት የሚፈልጉ ሰዎች አሉ።
አንዴ ከሚኪ ጋር አውሩ። ከሚኪ ጋር አውሩ።
አንተ አሁን በቃለ እግዚአብሔር ቤተክርስቲያንን ለማገልገል ፈልገሃል፣ ግን በዚህ ሁኔታ አይደለም የምታገለግለው። የሚመች ቦታ ያስፈልጋል። ወንበርና ጠረጴዛ ያስፈልግሃል። ስለዚህ እኔ ወንበርና ጠረጴዛውን ሸፍንልሃለሁ። Account ህን ላክልኝ። በ account ህ አንድ ጠረጴዛ፣ አንድ ወንበር ቁጭ ብለህ የምታስተላልፍበት ምቹ ወንበር ያስፈልጋል። እሱን እሸፍንልሃለሁ። አንተ account ህን በውስጥ follow አድርገኝና መልሰህ እኔ ላክልኝ ለእኔ።
Thank you.
የሚያስፈልግህን ነገር ይሄ ያስፈልገኛል ብለህ መናገሩ ምንም አይነት shame የለውም። ምክንያቱም ለቤተክርስቲያን ነው እያገለገልክ ያለው። እኔ አሁን እንዳንተ ማገልገል አልችልም፣ ግን ባለችኝ ነገር ደግሞ ቤተክርስቲያንን ለሚያገለግሉ ሰዎች መርዳት ለነፍስም ለስጋም ነው። ስለዚህ ወንበርና ጠረጴዛ የምትገዛበትን ብር እኔ እልክልሃለሁ።
እሺ። አይ እንትን የሆነች እንትን ሲባል ቤት ነገር ሳገኝ እነግርሃለሁ። አሁን እዚህ ይጣበባል።
ሚኪዬ እግዚአብሔር ያክብርልኝ። ይኸውልህ መልካሙ ዓላማ አሁን ሚኪ እያለ ያለው point ኡ አንተ ጋር ያለው ምንድን ነው? ምን ብዬ ልንገርህ፣ አንተ ጋር ያለው ኃላፊነት ቀላል አይደለም ነው። እኔ መሬት ላይ ተቀምጠህም መመስከር ምንም አይመስለኝም። በቃ እንዴ ሐዋርያት እኮ ባዶ እግራቸውን እኮ ዞረዋል። አቡነ ተክለ ሃይማኖት በዘመኑ እንዴ ምን የተመቻቸ ነገር ኖሮ ነው እንዴ? እንደኛ ወንበርና ጠረጴዛ ኖሯቸው ነው እንዴ? ጫማ ተጫምተው ነው እንዴ? ገድላቸውን እስቲ የው። እሱ አይደለም ሆኑ። በቃ ቆራጥነቱ ካለ ምንም አድርገህ ታገለግላለህ። ግን ወንድሞች ዝም አይሉም ነው። ከአንተ ግን የሚፈለገው ምንድን ነው? ቆራጥነትህን ማሳየት አለብህ፣ ማፍራት አለብህ፣ መስራት አለብህ። ልታጠፋው የምትችለው ትልቅ መርዝ አለ። ድራሹን ልታጠፋው የምትችለው ይኸውልህ፣ ይሄ መርዝ ይኸውልህ ኃይል ያለው መርዝ አይደለም። የደህንነት ኮርስ ኃይል ያለው መርዝ አይደለም። የምንድን ነው የሚባለው? የዛኛው ኮርስ ኃይል ያለው መርዝ አይደለም። የሚወጣ መርዝ ነው። የሚወጣ መርዝ ነው። በምን? በእውቀት፣ ትልቅ እውቀት የሚጠይቅ አይደለም። ስለዚህ ቅድም እኮ እያልከን ነው ስታነብልን፣ ቅድም የዘረዘርኩልን ነገሮች አንዱን ነው አንስተህ ያወጣኸው። በጣም ብዙ የሚወጡ ነገሮች አሉ። አድምተህ የምትሰራበት እድል አለ። ማንም ሊያግዝ በማይገባው ልክ አንተ ወደ ተግባር ግባ፣ ሂድ። መልካም። በምንም ስሌት አንተ በዚህ መንገድ በቁምጣ ቁጭ ብለህ በቁምጣ መሆንህን ሳናቅ ልታገለግል አትችልም ነው። በገሃድም የምንወያይበት የምንችለውም አይደለም። በቃ ሚኪ እያለ ያለው ይሄንን ነው። በቃ ስራ ውስጥ ግባ፣ በቃ ግባ። አሁንም ወደ ውስጥ ወደፊት ሂድ፣ ግባ። ብዙ የምትሰራው ስራ አለ። እኛ አብረን መኖራችን ደግሞ ጠቃሚ ነው። ለምን ሚኪ የራሱ ስራ አለው እንደምረዳው፣ እኔ ጋር ያለውን ነገር ታውቃለህ። ግን አንተ ለእኛ አቅም ትሆን፣ እኛ ለአንተ አቅሞች ነን።
ቤትህን በከፈትክ ቁጥር እኛ አለን። ቤትህን በከፈትክ ቁጥር እኛ አለን። ተረዳኸኝ አይደለ? አንተ ባለህ እኛ በሌለንበት ቦታ ሁሉ ደግሞ አንተ አለ። በሌለንበት ሰዓት ሁሉ አንተ አለ። ግን ምን መሰራት አለበት? ይህ ሃይማኖታዊ politics የሆነው ሰነድ አንድ፣ ይሄ መርዛማ የሆነው ሰነድ ሁለት፣ ይህ አሽሙረኛ የሆነውን ሰነድ ማስጣት አለብህ። ይህን ስታደርግ ነው አንተ እግዚአብሔር ለበጎ ነው ያመጣህ የሚለውን ነገር በተግባር የምታሳይበት። እንኳንም መልካም ጠፍቶ እንኳንም መጣ መባል አለበት። እግዚአብሔር በአንተ ስራ መስራት አለበት። ደግሞም የሚሰራበት እድሉ አለ። በቃ ይህን እድል በተግባር አውለው ነው። እግዚአብሔርም ይረዳሃል። እመብርሃን ትረዳሃለች። የጠበቀህ መልአክ ሁልጊዜም ይጠብቅሃል፣ ይረዳሃል። የሚረዳህ ሚኪ አይደለም፣ የሚረዳህ ብጹም አይደለም፣ የሚረዳህ ዘማርያም አይደለም፣ የሚረዳህ ሌሎቹ አይደሉም። ሰው አይደለም የሚረዳህ፣ እግዚአብሔር ነው የሚረዳህ። አንተ ግን ምን መሆን አለብህ? በቃ የተቀረጸ ሰው መሆን አለብህ። ተረዳኸኝ? ምንድን ነው ምልህ ሚኪ፣ እንዳላረዝመው ምንድን ነው ምልህ? ምን እልሃለሁ? ምን ብዬ ነግሬሃለሁ? ምን ብዬ ነግሬሃለሁ? የእኔ ምን ይቆጨኛል? አብሮ አደጎቼ ሰንበት ተማሪ አብሮ አደጎቼ ካህናት የሆኑ ወዳጆቼ፣ ዲያቆናት የሆኑ ሰባኪ ወንጌል የሆኑ ወዳጆቼ ቢያገኙ ምን እንደሚሉ ነግሬሃለሁ አይደል? አመከንከው ነው የሚባለው። አመከንከው። እኔም ማምከኔ ይቆጨኛል፣ ማምከኔ ይቆጨኛል። ግን እዚህ ጋር አንድ እድል አለ። በመልካሙ በኩል ልመልሰው የምችለው የጠፋ ህዝብ አለ። አንድ ሁለተኛ ላመክነው የሚገባ ትልቅ ሰነድ አለ። ሁለት በቃ መልካም እዚህ ጋር ተፈጥረሃል። ስለዚህ ስራህን ስራ፣ እኛም ከጎንህ ነን ያልኩ ለዛ ነው። እኔ በተቆጨሁት ልክ ቀናቶች አልፈው አንተም እንድትቆጭ አልመኝልህም። እንደተቆጨሁት አንተ ነገ እንዳትቆጭ ማድረግ ያለብህን ካሁኑ አድርግ። ይበቃኛል። እኔ ሚኪ የምትጨምርለት ነገር ካለ እንዳናበዛበት።
አብዙ፣ ኧረ አብዙ። የምፈልገው ይሄ ነው። አብዙት፣ ይንጋ። እኔ ችግር አሁን ለምን መሰላችሁ? አሁን እኮ ይሄ የተመቻቸ ነው። ምንም ምንም ባልተመቻቸ ይሄ እኮ አልፎ ነው። ቆይ አንድ ቪዲዮ ባሳያችሁ፣ ይሄ እኮ አልፎ ነው፣ ጥሩ ማለት ነው። ግን በጣም አደገኛ በሆነ ነገር አልፌያለሁ። በእውነት ነው የምላችሁ። እኔ ምንም ምንም እኔ ስለ ገንዘብ አንደኛ እኔ ሀብትም ከዚህ በፊትም ሀብታም ነበርኩኝ። ሀብትም ኖሮኝ አይቼዋለሁ። 25 ሰራተኛ ማስተዳደርም ነበርኩ። እሱ አይገርመኝም። እኔ አሁን የሚገርመኝ ተዋህዶ የምትባል የምትጣፍጥ እንደ ማር እንደ ማር እኔ እኮ መናገር ያቅተኛል። ለምን እንደሆነ አላውቅም። በቃ ትጣፍጣለች። በቀደም እኮ የእንትን የቅዳሜ ዕለት በነጋታው ትንሣኤ ሊሆን ቅዳሴ ሌሊት እንዴት እንዳለቀ ግራ ገብቶኝ፣ እንዴ ቅዳሴ እንደዚህ ማሳጠር ተጀመረ አሳጠራችሁ ትላለሁ። ኧረ አይደለም አሉኝ። እንዴት እንዳለቀ አላውቅም። ጾሙ እንዴት ይለቅ ምን ይበል አላውቅም። ስግደቱ ምንድን በቃ ዛሬ አሁን እዛ የሄድንበት ገዳም እንዴት ደስ ይላል። ምን አለ እዚህ እግዚአብሔር ወይ ብታኖረኝ። ግን እኔ ደግሞ ትውልድ ይጠብቀኛል። ትውልድ ምን ያህል ወጣቱ እንደነቃም አውቃለሁ። በቃ እግዚአብሔር ይስጣችሁ።
አዎ ይቅርታና ወንድሞቼ ላይ ይኸውልህ፣
ኃይል ሆናችሁኛል። በቃ እሰራለሁ፣ ገና እሰራለሁ።
ወንድሞቼ ላይ የምጨምረው ምንድን ነው? ምን አለ መሰለህ፣ እግዚአብሔር ዓላማ አለው ሲጠራ፣ ያለ ምክንያት አልመጣም፣ ወደህም ፈልገህም አይደለም። እና እግዚአብሔር ዓላማ አለው እንደ ሐዋርያ ቅዱስ ጳውሎስ ያው profile ላይም እንዳለው ፈለገ ቅዱስ ጳውሎስ። ስለዚህ ዓላማ አለው፣ በዓላማ ነው የመጣው፣ በምክንያት አለው። ስለዚህ እግዚአብሔር የራሱን ስራ ሊሰራ ነው። አንተ ደግሞ ለዛ ዝግጁ መሆን ያለብህ። እግዚአብሔር ክብር ይመስገን። ሰዎች ፊት ለፊት ላይ ከሚታዩ ይበልጥ ከበስተጀርባ እጅግ በጣም ድምፅ አጥፍተው የሚሰሩ ብዙ ሰዎች እንዳሉ እረዳለሁኝ። እውነት ነው የምልህ አሉ። በጣም ኦርቶዶክስ ተዋሕዶ ቤት እውነት ለመነጋገር በእውነት ነው የምልህ የአንገታቸውን ወርቅ የቀለበታቸውን እያወጡ ነው የሚሰሩት። እንደ ሌላው ቤተ እምነት አይደለም። ይህም በኩራት የምንናገረው ነገር ነው። ተዋሕዶ በነገራችን ላይ እነሱም የሚያምኑት እናቶቻችን ከመቀነታቸው ፈተው በሚሰጡት ድቃቂ ሳንቲም ነው ቤተክርስቲያን የሚታነጸው። ያውቁታል። ምንም ድጋፍ እርዳታ NGO የለንም፣ በጀት ድጋፍ የለንም። ይሄ ሀቅና እውነት ነው፣ ያውቁታል። አንድም የፈረንጅ ሳንቲም የለብንም። የትኛውም ቤተክርስቲያን ሂድና አይ። አሁንም አንተ በምታሰባስበው ድጋፍ በምታደርጋቸው ቤተክርስቲያናት ላይ ካለህ ላይ ከምትበላው ላይ ከዚህ ኑሮ ላይ ነው አይደል ከፍለህ የምትሰጠው እግዚአብሔር ስላለ። ስለዚህ ሀቅና ሀቅ ነው። ስለዚህ ይህን የሚሰራ አምላክ አለ። ለዚህ ደግሞ ሁሌ ዝግጁ መሆን ያስፈልጋል። ስለዚህ አንተ በዚህ ቦታ ላይ የብቸኝነት ስሜት ሊሰማ አይገባም። አንዳንዴ ያው ብለህ ሰው ነህ፣ ስጋ ለባሽ ነህ፣ የሆነ የሚሰሙ ነገሮች ሊኖሩ ይችላሉ። ነገር ግን ሁሉም በተሰጠው ጸጋ እርግጠኛ ነኝ ከጎንህ እንደሚቆም 100% እርግጠኛ።
ከጎኔ ናቸው።
ስለዚህ ከአንተ መበርታት ነው። ነገ ምን ሊመጣ ይችላል we don't know፣ አናውቅም። Thank you። አሁንም ያላችሁ እዚህ ጋር ድጋፍ ለማድረግ ሀሳብ የሰጣችሁት በተግባርም ቁርጠኝነት ያሳያችሁ እነ ሚኪም እነ ብፁዕ አምላክም ሌሎችም አሉ ድምፅ አጥፍተው የሚሰሩ። ስለዚህ አንተ በጎን መልካም ሀሳብ በአንተ ብዙ ሰው ይድናል። በጣም እርግጠኛ አንተም ታውቀዋለህ ያንን እንደዚህ እንቅልፍ እያጣህ እየወደክ እየተነሳህ በአንዲት ነፍስህ ገባ አይደለ ዋጋ ለመክፈል ቆርጠህ ነው የመጣኸው። ስለዚህ በርታ፣ እግዚአብሔር ከአንተ ጋር ነው። በእርግጠኝነት ብዙ ስራዎች ይሰራሉ ብዬ አምናለሁኝ። ስለዚህ በርታ፣ ወንድሞች እህቶች አሉ በዙሪያ እግዚአብሔር ያስቀመጠልህ። ስለዚህ ብዙ ስራዎች ይሰራሉ። አንተም በቅንነት በጉጉት ነው እየሰራ ያለው። አንዳንድ መስተካከል ያለባቸውን ግብዓት የሚሆኑን ሀሳብ የምንሰጥህን እንደ ወንድምነት ጓዳ ተደብቀን አይደለም፣ ፊት ለፊት ነው የምንነጋገረው ወንጌሉ እንደሚለው። ስለዚህ ያንን እያስተካከልክ በቅንነት በርታ። ጥሩ ነገር እንደሚመጣ እናምናለን። ነገሮች በጣም ይቀየራሉ። በርታ። ተዋህዶ ቤት ከደመና በታች ስላለ ነገር እውነት ለመነጋገር ማንኛውም ወንጌል ሰባኪ ሲሰብክ አይጨንቀንም። እኛ እውነት ለመነጋገር አይደል ታገኛለህ፣ ይፈረድልሃል፣ ቤት ምን ታገኛለህ፣ ባንክ ቤት book የለም፣ እኛ ቤት የለም። አሁንም ከታች እያየው ነው በረገደል። አዎ ሀሳባቸው፣ ሆዳቸው፣ አምላካቸው፣ ኖራቸው ምድራዊ ነው። ስለዚህ እነሱ በእርግጥ የሚያስቡትን ነው የሚያስቡት። ተዋህዶ ቤት ግን እንዲህ ዋጋ እየተከፈለ ነው። ገባ? ስለዚህ እውነተኛ አምላክ እግዚአብሔርን ይዘሃል። ብዙ ሰዎች አሉ ከጎንህ የቆሙ ሰዎች አሉ። ከአንተ የሚጠበቀው በጽናት ወደፊት መሄድ ነው። ሁላችንም ባለን ጸጋ እግዚአብሔር በሰጠን ነገር ከጎንህ ነው የምንቆመው። በዚህ ምንም ጥርጥር አይግባ። በርታ። እናንተም እግዚአብሔር ይስጣችሁ። እውነት ይሄ ነው ወንድማዊነት፣ ትክክለኛ ወንድማዊነት እያሳያችሁን ያላችሁት። አንተም ዝግጁ በሆንክበት ሰዓት በሙያችን ሁላ በሙያችን መተን መደገፍ መርዳት ያለብን ነገር ካለ ወደኋላ አንልም። ባለን ነገር ሁላ ከጎንህ ነን። የምታዘጋጃቸው ፕሮግራሞቹ ላይ ሁላ የሁላችንም contribution ይኖራል። ሀሳብ መስጠት ሳይሆን በተግባርም በአካልም ዘማሪ በመጋበዝ መምህራን በመጋበዝ በአንተ ከ24 ዓመት በኋላ መተህ ነው እንግዲህ በቅንነት እያገለገልክ ያለው አይደል እንዴ? ስለዚህ ቀደምትም በዚህ በህይወት ውስጥ ያለን ሰዎች መምህራኖችን በመጋበዝ ከጎኑ በመቆም ልንተባበሩ ይገባል ብዬ እላለሁኝ። እግዚአብሔር ይባርካችሁ። መልክዬ ቅንነት ያለ ሰው ነህ፣ በርታ። እግዚአብሔር ይባርክህ። ካበዛው ይቅርታ ጠይቃለሁ፣ ግን ሁላችንም ከጎንህ ነን። አመሰግናለሁ።
መልኬ አንድ ነገር ልናገርና ልውረድ መሰለኝ። ሰላም ብያለሁ። ከላይም ከታችም ያላችሁት በሙሉ ያው ስሜን እንዳትናገር ትክክለኛ ስሜን Truth Matters ነኝ እና መልኬ ጋር እንተዋወቃለን። አስታወስክ መልኬ?
ምን እየረሳው እባክህ፣ እውነት።
Truth Matters ረሳው።
ለምን መሰለህ በቃ okay።
በቃ በትክክለኛ ስሜ አስታውሳለሁኝ በቴሌግራም።
እሺ።
እና
እንትን እያልኩ ነው። ብዙ አሁን ብዙ ስለምንትን ስለምን ሰዎች እየረሳው ብዙ ሰው አሁን ብዙ ሰው ነው የሚያገኝ እና በጣም ይቅርታ። እሺ።
ልክ ነህ።
ብታስታውሰኝ እኮ ይሄኔ እደነግጣለሁ።
እሱም በውስጥ እናወራለን።
በውስጥ እናወራለን እና ሚኪ እግዚአብሔር ይስጥልን። ሌሎቻችሁም ብፁዕ አምላክን በነገራችሁ ላይ የፌስቡክ ላይ ለረጅም ጊዜ ይከታተለው ነበረ። ይሄ ምንድን ነው argue ሲያደርግ ከሌሎች ፕሮቴስታንቶች ጋር ያው ተፋጦ ነበረ እና group ኦች ላይ አውቀው ነበረ። I think ከዛሬ 10 ዓመት ምናምን በፊት አካባቢ ምናምን አካባቢ እና በዚህም ስላየሁ ደስ ብሎኛል። በጣም ነው የምወዳችሁ። መልኬ ጠንካራ ሰው ነው። በርታ። እንግዲህ በምንችለው አቅም እናግዝሃለን። ከዛ ውጭ ግን ምናልባት መምህራን ምናምን ያልካቸውን ሚኪ በጠቅላላ ብሎሃል። አንደኛ ቅድም ሌላ ልጅ እንትን ላይ comment ላይ ሲል ነበር፣ በተመሳሳይ ሰዓት ሰዎች ሊከፍቱ ይችላሉ። እንደምታውቀው አብዛኛዎቹ የመንግስት ስራ ላይ ናቸው። በጣም busy ሊሆኑ ይችላሉ እና ማታ ላይ እንደምንም አጣበው የሆነ ቦታ ላይ ሊመጡ ይችላሉ። ከብዙ ቦታ ላይ ላይሆኑ ይችላሉ። ከተመቻቸው ሊገቡ ይችላሉ። ካልተመቻቸው እንደምታውቁት አሁን ምሳሌ እንደው እንደ ምሳሌ እንኳን ወንድማችን ቴዲን ብንወስድ ቴዲ ባንክ ላይ ነው የሚሰራው። ባንክ ስራ ከጠዋት እስከ ማታ በጣም busy ነው፣ ድካም አለው ምናምን፣ መምጣት ሊከብደው ሁሉ ይችላል ምናምን። ሌሎቹም እንደዚሁና የመንግስት ስራ ስላላቸው ትንሽ ከበድ ሊላቸው ይችላል። ግን እንደምንም አመቻችተው ደግሞ የሆነ topic ላይ ይዘው ምሳሌ እነ ጋዲሳ ሊሆኑ ይችላሉ ምናምን ምናምን እና ከአንድ ላይ ሰብሰብ ብለው ሊማማሩ ይችላሉ። እና ብዙዎቹ busy ከመሆን አንጻርም ሊሆን ይችላል። ሁለተኛ ደግሞ ብዙ ነገር ማለት አልችልም እዚህ ላይ እና ከዛ አንጻር ነው። በጣም ነው የምወዳችሁ፣ በጣም የማከብራችሁ። እናወራለን መልኬ፣ በውስጥ እናወራለን። በርቱልን። ቻው፣ መልካም ጊዜ።
ሰላም።
By the way አሁን ራሱ በምንለው ነገር እንግዲህ የህዝቡን ፍቅር እያየህ ነው ሰው ሁሉ።
አንተን ሚኪዬ፣ ህዝብ እኮ እንደሚወደኝ በጣም ግን መጠንቀቅ ስላለብኝ ነው። መጠንቀቅ ማለት ይኸው እንደዚህ መጽሐፍ ብቻ ሳይሆን በምንም ነገር ተዋህዶ በቃ ላለማሰደብ። እኔ አሁን የሆነ ነገር ቸገረኝ ብል ብዙ ሰው እንደሚረዳኝ አውቃለሁ። ለዛ ነው የተጠነቀቅኩት።
መልካምዬ፣ መዝሙር ያሬድን አስገባው። አሁን ሀሳብህ ላይ ሳይሆን አዎ የሚቆጠር ስራ ላይ ነው የምንፈልግ ነው።
የታል? ወይኔ!
በቃ ከዚህ በኋላ ሀሳብ አንፈልግም።
በቃ ግድ የለም ግድ የለም ታያለህ።
በቃ ምንም እንደ አዎ ምንም ምንም ምስክርነት አታንሳ።
አይ በቃ ጥሩ
አሁን የምንፈልገው ተቆጣሪ ተለኪ የሆነ የሚመጥን ወቅቱን የሚመጥን ያለፍከውን ህይወት የሚመጥን ስራ ላይ መገኘትህ ነው የምንፈልገው። እሱ ላይ
የት አለ ዳዊት? የት አለ? መዝሙረ ዳዊትስ?
አሉ፣ መዝሙረ ያሬድ አሉ እንትን ላይ list ኡ ላይ ያው።
የት እንዴ? በጣም ወንድሜ እኮ ነው እንዴ! እኔ ኧረ በስመ አብ እንዴ! እኔ እኮ
አዳምንም አስገባው፣ አዳምንም አስገባው።
እንዴ አሉ ሁሉም።
ይኸው መዝሙርም መጥቷል።
አንድ ቁጥር ጽፈዋል።
አዳምንም አስገባው፣ መዝሙርንም አስገባቸው።
በስመ አብ ወልድ መንፈስ ቅዱስ። ዛሬ ጉዴ ነው በእናታችሁ ሳላስበው በጣም በጣም በእናታችሁ።
ቦታ እንዳልይዝባችሁ አንድ ነገር ልበልህና ልውረድ። መልኬ
እ?
ቦታ እንዳልይዝባችሁ እኔም አንድ ነገር ልበልህና ልውረድ።
መልካም መልካም፣ ንገረው፣ ይነገረው፣ በደንብ ይነገረው።
እዚህ እየፈለኩ ነው። ማን ነው ማን ነው?
አስገባቸው፣ አስገባቸው፣ እየላኩልን አንድ ቁጥር።
አንድ ቁጥር ይኸው አንድ ቁጥር
ይኸው ቆይ መዝሙረ ዳዊት እንትን ያሬድን፣ ወይኔ ያሬድን አገኘሁት። እናትና እሺ አሀ እንትና የት አለ? አሀ እንትናስ?
Okay መልካም። ሁላችሁም እንዴት ናችሁ? ከላይ ከታች ያላችሁ ቤተሰቦቻችን ኦርቶዶክስ የሆናችሁ ሁላችሁም በእግዚአብሔር ስም ወዳችኋለሁ። ሁላችሁም ሰላም ብያለሁ። ሁላችሁንም መልክዬ አንድ ነገር እኔ ሁሉም ብለውታል፣ ግን አንድ ነገር መጨመር የምፈልገው ነገር በኦርቶዶክስ እምነት ውስጥ ሁላችንም ስንኖር ኦርቶዶክስ ራሱ የሚያጣፍጣት አንዱ ነገሩ ሁልጊዜ ፈተናዋ ነው። ፈተናዋ ሁላችን እንዲያጸናና ነገን እንድንፈልግ የምታደርገን አንድ ቤተክርስቲያን ኦርቶዶክስ ብቻ ነች። ስለዚህ አንተ ትላንትና መጥተህ እያንዳንዱን ነገር አይተህ ለምሳሌ እድሜ ልኬን የኖርኩባት ኦርቶዶክስን አንተ ከኋላ መጥተህ አይተሃት የምትጨነቅላት ቤተክርስቲያን ከዚህም በላይ ፈተና ሊኖር ይችላል። ስንማር አብረን ነበር ከመምህር አማን ቤት እያንዳንዱ ሐዋርያቶቻችን ሲፈተናሉ አይደል? ፈተናችን ነች ኦርቶዶክስ ማለት። ስለዚህ በኦርቶዶክስ እምነት ውስጥ ሞላ ጎደል የሚባል ነገር የለም። ወደፊት የሚባል ነገር ብቻ ነው ያለው። ስለዚህ ሁሉም ነገር ቀስ እያለ ስለሚሄድ አንተ ጥንካሬን በፈተና ውስጥ ታሳልፋለህ፣ ጥንካሬ ታበዛለህ። ስለዚህ እያንዳንዱ የሚፈጠረው ነገር እንዳለ ኦርቶዶክስ ፈተና ውስጥ የምታልፍ፣ ህዝቦቿን የምትጠብቅ፣ ልጆቿን የምትንከባከብ ስለሆነች አንተ ራስህ ኦርቶዶክስን መጠበቅ፣ ቤተክርስቲያን መጠበቅ ዕዳ ስላለብህ ፈተና ሁሉ ሊያስደስት ይገባል። ስሜት ያለው ነው በነገራችን ላይ የሚያለቅሰውም የሚያዝነውም በእምነቱ የሚያነባውም ስሜት ያለው ሰው ብቻ ነው። ለእግዚአብሔር የሚገዛ ብቻ ነው። ቅዱስ ጳውሎስም እኮ ማየት ትችላለህ እኮ ስንት ፈተና አሳልፏል አይደል?
እውነት ነው።
አብረን አልተማርንም ቁጭ ብለን የማላውቀው
ኧረ አሁን አጋጣሚ
ስለዚህ ፈተናዎች
ዲያቆን አማኑኤል በጣም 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 ነው የምወደው። በጣም እኔ እንጃ፣ እኔ ለነገሩ ሁሉም ሰውን ነው የምወደው።
ስለዚህ
አሁን ደግሞ ያሬድ ከበደኝ፣ ቤቴ መጥቶ አሁን አስከበዳችሁኝ። እኔ እሱ ጋር ነው እንጂ የምሄደው እሱ እኔ ጋር መምጣት እኮ የለበትም እንዴ።
ወንድማችን ያ እሱ ወንድማችን ነው። ምንም እንደውም እኔ ቀድሜ ተናገርኩ እንጂ ይቅርታ አድርጉልኝ በዚህ አጋጣሚ መዝሙር ያሬድም ሁላችሁም ብትሆኑ ግን ፈተናችን ስለሆነ የሚመጣው የሆነ ቢከፋም ደስ ኦርቶዶክስ በነገራችን ላይ ደስተኛ ሆና ራሱ ደስተኛ ደስቷን ማጣጣም ራሱ አትፈልግም። በዛው ገና ገና ሌላ አለኝ ነው የምትለው። ሁልጊዜ በሀዘን ነው የምናሳልፈው። ሁልጊዜ ምክንያቱም ሀዘናችን የሚሞላው መድኃኒዓለም ብቻ ነው። አለቀ። ስለዚህ መከፋት ቢኖር እሱ ነው የሚያጣፍጠን። ስለዚህ ጥንካሬን መድኃኒዓለም ይስጥህ፣ በርታ ወንድማችን፣ ሁልጊዜ አብረን አለን። እሺ፣ አመሰግናለሁ። ይቅርታ አድርጉልኝ እንግዲህ ለድፍረቴ ከሁላችሁም በላይ የሚታንሴ ስላወራሁኝ እኔ ልውረድ፣ ሌሎችን አስገባ። እግዚአብሔር ያክብርልኝ። አመሰግናለሁ።
መልካም መዝሙር ያሬድን ሰላም ብለው ጋብዘው።
ከባድ ነው። ሳላስበው መጣ። መዝሙር ያሬድ ሰላም ብያለሁ።
እሺ፣ ሰላም ሰላም ይሁንላችሁ። ክርስቶስ ተንሥአ እሙታን
በአብይ ኃይል ወስልጣን
አሰሮ ለሰይጣን
አግዓዞ ለአዳም።
ሰላም።
እቺ ግን ታቅተኛለች። ኢትፌንሰስ እቺ ታቅተኛለች።
ታቅተኛለች።
ሳምንት ነው ከለመድኩኝ።
እሺ፣ እምይእዜሰ ይባላል። ኮነ።
እሚዜሰ ፍስሐ
ዋው ሰላም።
አዎ፣ ኮነ።
ወሰላም። እቺ ብቻ ነች ምላሴን ስለምት አጭር ስለሆነች።
ችግር የለውም መልክዬ። ሰላም ይሁን ለሁላችሁ ወንድሞቼ፣ ታላላቅ ወንድሞቼ፣ እዚህ የተሰበሰባችሁ ወንድሞች እና እህቶቻችን ሁላችሁንም እውነተኛ የሆነው የእግዚአብሔር ሰላም ከእናንተ ጋር ይሁን። የቅዱሳኑ ሁሉ ፍቅር፣ በረከት፣ ረድኤት ድል የምታረግ ጥርጥር የሌለባት የአባቶቻችን የእምነት ጽናት ከኔም ከእናንተ ጋር ትሁን። እንኳን በሰላም አገናኘን። መልኬ ለምን ከፍቶት ነው? ምንድን ነው እሱ ንገሩኝና መከፋት እንዳለበት ልንገረው። መከፋት እንደሌለበት ሳይሆን መከፋት እንዳለበት ልንገረው ጨምሬ ማለት ነው። ምክንያቱም ክርስቲያን መጽሐፍ ቅዱስ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላልና መልኬ እንግዲህ ምን ምን አግኝቶ እንዳዘነ አላውቅም። ስለ ቤተክርስቲያን ተጨንቆ፣ ስለ እምነቱ ተጨንቆ፣ ስለ እምነት፣ ስለ ወንድሞቹ፣ ስለ እህቶቹ፣ ስለ ሀገሩ ተጨንቆ ከሆነ በደንብ በደንብ ማዘን አለበት፣ እንዳታባብሉት። ምክንያቱም የሚጠቀምበት ማዘን ስለሆነ ማለት ነው፣ የሚባረክበት ስለሆነ። ግን ጎደለብኝ፣ አልበላሁም፣ አልጠጣሁም እንዲያው ብሎ ከሆነ የሚያለቅሰው የአግባብ አይደለም። ምክንያቱም እኛ ወንድሞቹ አለን፣ እኛ ወንድሞቹ እሱ እናግዛለን። በተረፈ ግን ክርስቲያኖች ቁስል እንኳን ቢወጣባቸው መነኮሳቱ እቺ ቁስል እንዳትጠርግ በቃ እንዳትደርቅ ትጋታቸው የሚገርማቸው እኛ ለማድረቅ ነው አለ ትጋታችን። ሸረሪት ድሩን ፕላስተሩን ምኑ ምኑ የምንለጣጠፈው አባቶቻችን ግን ገዳማያኑ ማለት ነው። ቁስል ወይ የሆነ ነገር እንቅፋት እንኳን ቢነካቸው ባዶ እግራቸውን ስለሚሄዱ ጥፍራቸው እንኳን ቢላጥ በሆነ ድንጋይ መቷቸው ደስታቸው በእያንዳንዷ ሕማም ውስጥ የጌታን ሕማም ስለሚያስቡባት ማለት ነው። እና እንዲሻላቸውም አይፈልጉም።
ቅዱስ ጳውሎስ እንዳለው ነው፣ በሕማማችን እንመካለን፣ በደዌያችን እንመካለን እንዳለው ማለት ነው። እና በርታልን፣ በርታልን፣ በርታልን መልክዬ። ብዙ ጊዜ አግኝቼ በእርግጥ አላገኘውም። እኔ እናንተ ባለፈው በዛ ጉዳይ ተገናኘን። ከዛ እኔም አልተመቸኝም ነበረ እና ባላበረታም ግን በርትተህ ብዙ ነገር እየሰራህ እንደሆነ አያለው፣ በሩቅ አያለው እውነቱን ለመናገር። እና ጸሎቱንም ፕሮግራም መርሃ ግብርም አያለው። ሳልገባ ከገባው ረብሻችኋለሁ ብዬ ስለማስብ አንዳንዴ ሳልታዩኝ ጸሎት አድርጌ አሜን ብዬ ይሁን ይደረግልኝ ብዬ እወጣለሁ። እና በርታ፣ በጀመርከው አገልግሎት በርታ፣ በጀመርከው ሕይወት በርታ። የቅዱሳኑ ሁሉ ጸሎት ከአንተ ጋራ ነው። የአባቶቻችን ጸሎት ከአንተ ጋራ ነው። ደግሞ የእኛ የደካሞችም ጸሎት ደግሞ ከአንተ ጋራ ነው እና እግዚአብሔር ያበርታ። የሚያስፈልግ የጎደለብህ ነገር ካለ ግን ወንድሞች እህቶች አለን። እኛ የምንበላውን ትበላለህ፣ እኛ የምንለብሰውን ትለብሳለህ፣ እኛ የምንጠጣው ትጠጣለህ። አለቀ። እና አካላችን ስለሆንክ በክርስቶስ ስጋና ደግሞ ሁላችንን ተሰብስበን አንድ አካል ሆነናል። እና እዚህ አንደኛ ቆሮንቶስ ምዕራፍ 15 ላይ አንዱ አካል ቢታመም ሁሉ ይታመማል፣ አንዱ አካል ቢከብር ሁሉ ይከብራል እንደሚል ማለት ነው። እና በዛ ሀሳብ የታሰብ እግዚአብሔር ከአንተ ጋር ይሁን። በርታ፣ በርታ፣ በርታ።
አይ እንትን ከፍቶኝ አይደለም ወንድሜ ያሬድ፣ ምንድን ነው በጠነከረ ሁኔታ ምን መስራት እንዳለብኝ በጣም ወንድሞች እየመከሩ ያው ማልፋቸውን መንገዶች እንዲህ ነው ብዬም ያው ማውራትም አልወድም፣ አውርቼም አላቅም። ግን ሰዎች ያው ሚኪም አንዳንዴ ሰዎች ያውቃሉ። ያው እንደዚህ ተግተህ እንትን ስትል ይሄ ልጅ ምንድን ነው ምናምን ብቻ ግን ተጨንቀው ብቻ ውጤት እንዳመጣ ነው። ውጤቱ ምንድን ነው? እውነት ነው፣ እውነት ነው። እኔም ትልቅ ስራ እየጠበቀኝ ነው። ትልቅ ስራ መስራት እንዳለብኝ አምናለሁ። ትልቅ ስራ። እኔ ሌላ ምንም ጉዳዬ ሁሉ እሱ ሆኗል። ጉዳዬ የቤተ ክርስቲያን ጉዳይ ነው። ለምን ካፍራሹ ጎን የነበርኩኝ፣ አሁን ግን ጠጋኝ እና አውቃቸዋለሁ። እያንዳንዶቹን step በኦርቶዶክስ ላይ የሚሆነውን ነገር ይገባኛል። ሌላው ደግሞ የነሱ ሰነዶች አሉ። በዚህ ፕሮግራሞቼ ላይ ደግሞ ሀሳብም የራሴም ችግር አለ። ከዛ 24 ዓመት ቀላል አይደለም። እዛ ሲኮን ማዳመጥ የሚባል ነገር በቃ ይዘጋል። አሁን ነው እኮ ማዳመጥ የጀመርኩት እኮ ወደ ኦርቶዶክስ ተዋሕዶ ስመጣ ነው ጆሮዬ የተከፈተው እና እስኪለማመድ አንዳንድ የራሴ ባህሪ ችግር ሊኖር ይችላል። እዛ መፍጠን አለ ምናምን። እነዚህን አስተካክለን ካንተ ብዙ እንጠብቃለን። የመጀመሪያ ያሉኝ ቀሲስ ቴዎድሮስ ካንተ ብዙ ይጠበቃል። የሚያስተምሩኝ ዲያቆን ሽመልስ፣ ሌሎችም ካንተ ስለሚሉኝ ከዛን ጊዜ ጀምሮ ያው ያሬድም ታውቃለህ ብዙ ዝም ነው የምለው። የፈለገ ለምን የአባቶችን መከራ ሳይ የኔ ኢምንት ነች። በቃ ሌት ተቀን እዚህም እቤት መሰራት አለበት ብዬ እነዚህ እነዚህ ናቸው እኔ ሀሳቤ፣ ጭንቀቴ፣ ምኔ። አሁን ደግሞ ደስ አለኝ። ደግሞ አንዳንዴ አለው ምናምን ምናምን ሲባል ደግሞ ደስ ይላል። ይሄ ስጋን ስትለብስ አሁን አሁን በቃ ያኔ ያስለቀሰኝ ማለት ደስ ያለኝ በጣም ሁሌ የማለቅሰው እዛ ስላሉት ነው። እውነቴን ነው የምላችሁ፣ በጣም ከባድ ነው። እዛ እኮ እንዴት እንደተያዙ መንፈሱ እንዴት እንደያዛቸው እንዴ! የብልጽግና ትምህርት እኮ እየተሰጣቸው የመጨረሻ የድህነት ጥልቅ ውስጥ እኮ ነው ያሉት። እነዚህ ትናንሽ ላይ ያሉትን አገልጋዮች እንዳታዩ፣ በሚሊዮን የሚቆጠር ህዝብ ትዳር አጥቶ ታገኛላችሁ እየተባሉ ሴቶች በየቸርቹ በቃ እድሜያቸው ሄዶ ገንዘብ የድህነት ጥግ ነው እዛ ያለው። እናንተ ስለማታውቁ ያቺን ለብሰው ሲወጡ ኢየሱስ ጌታ ነው ምናምን ይሸማቀቃሉ። መጥተው እኛን ነው ጸልይ። በጣም ያሳስበኛል። ጨለማ ውስጥ ነው ያሉት፣ ያሳዝኑኛል። ምን ማድረግ እንዳለብኝ ሌት ተቀን። እዚህም ደግሞ እኮ የሚያሳዝኑኝም አሉ። እንደው ገፍተር ለማድረግ እንጂ ብርሃን ውስጥ ነው ያሉት ተዋህዶዎች። ግን ገፋ ጎተት ለምን ካለበለዚያ እነሱም እኮ ተዋህዶ ነኝ ብሎ ሊገባም የሚችል ሲኦል አለ ካልያዟት። ግን የነዛ ነው የሚያስጨንቀው በጣም ያሉ ተስፋ ቆርጦ። እኔ በየቀኑ ነው ለእናቶች የምጸልየው።
ኧረ ግራ ገባን እያሉ ምን እያሉ ብዙዎች መምጣት ይፈልጋሉ። እንዳይመስሏችሁ እነንትና ሲጨንቃቸው ነው እንዲህ የሚሉት። ትላንትና ሲመጣ አይቼዋለሁ። ቀለሜ እንደው አንድ ቀን ለብቻዬ ቢያገኘኝ እውነትህን ነው እንደሚለኝ አውቃለሁ። መንፈሱ መንፈስ ነው። ያሳዝኗቸዋል። እዘኑላቸው፣ በጣም እዘኑላቸው፣ አልቅሱላቸው፣ አልቅሱላቸው። ያስለቅሳሉ። እራሱ አሁን እዩ ጩፋ ሀብታም ነው፣ ያሳዝናል። ሄዶ እንዲሆኑ እዛ የንፍታሌ የሆነ ከዛ በላይ የሆነ እሳተ ገሞራ ውስጥ ሲገባ እንደዚህ ማሰብ አለብን። ያሳዝናሉ። ተዋህዶን ሲሰድቧት፣ እመቤታችንን ሲሰድቧት በቃ ንድድ ልንል እንችላለን፣ ግን መቻል አለብን። እነሱ ካሉበት እመቤታችን ክርስቶስም ተሰድቧል። እነሱን እንደምንም እንዴት ነው እየተሰደብን ቻል አድርገው። እኔም አዎ እመቤታችን ስትነካ የሆነ ነገር ይለኛል፣ ግን መቻል አለብኝ። እሳት ውስጥ ነው የሚገቡት፣ ገሃነም ነው የሚገቡት። እንዳይመስሏችሁ፣ ያሳዝኗችኋል። በየቤቱ ብትሄዱ አሁን እንዲህ ተሰብስበው ስለሚጮሁት የተሰራ እኮ ብዙ አለ። የፖለቲካ ስራም እኮ ተሰርቷል። ዓለም አቀፍ ነው ኦርቶዶክስ ላይ የደረሰባት አውቃለሁ ይሄን እና እነሱ ሊያሳዝንና ይሄ ያስለቅሰኛል። እኔ ሁሌም ያስለቅሰኛል። ሁሌም እንዲህ እኔ እንቅልፌ ሁሉ ጠፋ። እኔ አሁን መተኛት የሚባል ነገር ረስቻለሁ። ለምን ቢባል እዛ ብዙ ሰው አለ። ለእነሱ ስነው ይቅርታ አበዛውኝ። በጣም ይቅርታ ያሬድ፣ አንተን አስቀምጬ እንትን አልኩኝ እንደዚህ።
ያሬድዬ በደንብ clear ለማድረግ ያው መልኬ ቤቱን ብዙ ጊዜ ከፍቶ ያስተምራል፣ ይማራል፣ ይማማራል እና ነፍሳትንም ደግሞ ከዛኛው ዓለም ለመጥራት እየጣረ ያለ ሰው ነው እና እኔም ብዙ ጊዜ አልገባም ነበር። አሁን አለፍ ስል ነው እንትን ያልኩት እና ያው ከእናንተ ጎን ተሰልፎ እንትን እያደረገ ያለ ሰው ነው እና ግን በአጠቃላይ ሁኔታውን ስናየው እኔም ብፁዕም እዚህ ያለን ወንድሞችም አሁንም ፕሮግራሙንም የሚመራው አልጋው ላይ ቁጭ ብሎ ነው። Proper ወንበር የለም፣ lighting ኡም ሁሉም ነገር የለም እና ይህንን ነገር እንደ ወንድምነት እሱ 24 ዓመት ከነበረበት የተሳሳተ ትምህርት አውቆ ተመልሶ ደግሞ ሌሎችን ማሳወቅ ሲኖርበት በእንደዚህ አይነት ሁኔታ ውስጥ መታለፍ የለበትም በሚል ልናግዘው አስበን ነው እና አሁን ካሜራውን ዞር አድርጎ ቢያሳይህ አንተ ራሱ በጣም ነው የምታዝነው። ግን እንደዚህ ራሱ አፍ አውጥቶ እንደ ይሄ ነው ይሄ ነው ራሱ አላለም። እኛ just እንዲሁ ነገርን ነገር ሲያነሳው ነው እና ግን እንደዚህ አይነት ወንድማችንን ሰው ጎረቤት ሁሉ እየረዳን ባለንበት የእኛኑ አካል ደግሞ እንደዚሁ ማድረግ ስለሌለብን ብናሟላለት የበለጠ ስራ የበለጠ ነፍሳት ሊመጡ ይችላሉ ብለን ነው ያሬድዬ።
እሺ፣ ምንም ይሄ እኮ ግዴታ ነው። ማሟላትም ሳይሆን ለራሳችን ጥቅም ነው የምናግዘው። መልኬን ለሚያገለግሉ ሰዎች ማገዝ ለራሳችን ጥቅም ነው፣ በእውነት እውነቱን ለመናገር እና ስለዚህ ምንም ይሄ ልመናም አያስፈልገውም፣ ምንም አያስፈልገውም። ለሚያገለግሉ ወንድሞች ወንበር፣ ኢንተርኔት፣ ይሄ light፣ ስልክ፣ እነዚህ እነዚህ ነገሮች እንደሚያስፈልጉ obvious እና የታወቀ ነው። አንደኛ ወገብም ያማል። ቲክቶክ ላይ ረጅም ሰዓት መቀመጥ ወገብ ያማል። ወንድማችን መልኬ ረጅም ሰዓት ቁጭ ብሎ የሚያወራው ስለ ዘር፣ ስለ ሌላ ነገር አይደለም። ስለማይረባ ነገር፣ ስለማይጠቅመን ነገር አይደለም። እሱ ስላለፈበት ህይወት እና አሁን ላይ ስላለበት ህይወት ሰዎች ምን መማር አለባቸው እየተሰደበ እኔ ብዙ ጊዜ አሁን ራሱ እንኳን ከታች ይሰድቡታል ያለው እና ጥሩ ነው ግን በቃ ምንም ስድብ ምንም አይመስለውም እሱ ስድብ ከአጋንንት ነው ብሎ ስለሚያምን የሚሳደቡትን አጋንንት ነው የሚሳደበው። ስለዚህ አጋንንት የሚሳደበውን ቦታ አይሰጠውም እና ስለዚህ ምንድነው ማድረግ ያለብን? ቀላል ነው፣ በጣም ቀላል ነው። ባለፈው ለነ ጋዲሳ፣ ለነ ኢዮባ፣ ለነ ዮሃድ፣ ለብዙ መምህራንና ወንድሞች ካህናት ብዙ ሳስተባብር ነበር እኔና አሁን ባለፈው ወንበሩንም light ኡንም ጨምሮ ብቻ ተጨማምሮ አንዳንድ ነገሮች ወደ 40,000 ብር 40,000 ብር እንደዚህ ነበረ ለእያንዳንዳቸው የደረሳቸው እና አሁን ይሄ ቆየ በእርግጥ አንድ 5 ወር 4 ወር ነው መሰለኝ። ስለዚህ ለመልኬም ደግሞ ቀላል ነው። የወንበር ጠረጴዛ፣ በደንብ ጠረጴዛ ቁጭ ብሎ እንትን የሚልበት ወንበር ደግሞ የ office chair ኦች አሉ፣ የቢሮ chair ኦች እና stand light። እነዚህን የምንችል ሰዎች ከአሁኑ ቃል እንገባለን፣ ከኔ ጭምር ማለት ነው። እኔ ጀምራለሁ። ምንም ጊዜ መባከን አያስፈልገውም። እኔ በ100 ዶላር ጀምሬያለሁ። ይኸው 100 ዶላር ጀመርኩ እኔ ማለት ነው። ተጀመረ ትላለህ እንግዲህ ሰው እኔ 100 ዶላር አልኩኝ። መልኬ ታደርግና ትጠብቀናለህ ትንሽ ደቂቃ።
እኔ የ Canadian 300 ዶላር ብያለሁ። ያሬድ።
እሺ፣ ሚኪዬ 300 ዶላር ብሏል። መልኬ ሁሉንም ከታች የሚጽፉትን ቃል የሚገቡትን follow አርግና account አስቀምጥላቸዋለሁ። Please እየጻፍካቸውም ከሆነ ጻፋቸው፣ ካልሆነ ደግሞ follow አርጋቸው መልኬ።
እሺ፣ በዚህ አጋጣሚ ያው እኔም የተወሰነ ብል ደስ ይለኛል፣ ሀሳቤን ብሰጥ። መዝሙረ ያሬድ በቅድሚያ እንኳን በሰላም ተቀላቀልከን ለማለት እፈልጋለሁ።
እሺ።
ጥሩ፣ ያው ቅድም መነሻ ሀሳብ ላይ ወደዚህ ሀሳብ ሲገባ አንደኛው አሁን ወንድማችን ሚካኤል በደንብ አድርጎ የዘረዘረው ሀሳብ በግልጽ የተቀመጠ ነው። ነገር ግን ወደዚህ እንድንገባ ያደረደረ ነገር ቢኖር ምን ነበር መሰለህ? መልኬ እንደምታየው ያው ይተጋል፣ በጣም ይጥራል፣ ቀናይነትም አለው እና ከዛ ከዛ አንጻር የእሱም ቤት ፕሮግራም በጥሩ እንዲሄድ አንዳንድ ጊዜ ፕሮግራሞቹ በደንብ የተስተካከሉና መስመር የያዙ እንዲሆኑ ሁል ጊዜ ይታሰባል። እሱም ፕሮግራም አውጥቶ እንደነበረ ነግሮናል። ነገር ግን አሁን ምንድን ነው ቀጣይ ስራዎችን በደንብ እንዲሰራ አንደኛ የትምህርቶቹ ፕሮግራም ቢለዩ፣ ለምሳሌ ከሌላ ቤተ እምነት የመጡ ሰዎች መልስ የሚሰጥበት፣ በአጋጣሚ ትላንትና ምን የአንድ ቤት ውስጥ ስከታተልህ ነበር። አንተም ተመስገን፣ ዶክተር ተመስገን የሚባል ቤት ውስጥ መልስ ስትሰጥ ነበረ እና እንደዚህ ከሌላ ቤተ እምነት የሚመጡ ሰዎችን ልክ እንደ ተሜ ቤት እንዳደረጋችሁት በሳምንት አንዴ፣ ያው busy ናችሁ፣ ሀገር ውስጥም ያለ አለ፣ ከሀገር ውጭም ያሉ ሰዎች አሉ። ስራ ላይም ደግሞ ወጣቶቹ በጣም busy ናቸው። ነጋዲ ናኬ ሁሉም ይማራሉ፣ ይሰራሉ። የግል life አለ። በእርግጥ ይመቻል ማለት አይደለም። ነገር ግን የበለጠ እሱን ለመደገፍ አሁን ካለው ድጋፍ ጎን ለጎን ደግሞ ቤቱ የበለጠ ፕሮግራሙ እንዲሰፋለት በትምህርትም ይበልጥ ደግሞ ይሄ ጥያቄዎች ከሌላ ቤተ እምነት የሚመጡ ጥያቄዎቻቸው በደንብ ስትሰጡ እያየው ነበር። Especially በሰሞኑን በነበረው ክርክር በሉተር ላይ በደንብ ስከታተላችሁ ነበር። ባልሳሳት እንግሊዘኛውን የ translate እያደረጋችሁ ምናምን ከጋዲ ጋር ሆናችሁ ምናምን በደንብ ነው የተከታተልኩትኝ ሳይ ነበር። አንተም እንደውም ያለውን ስድብ word by word እያስነበብክ ስታሳየው እንደነበረ አንዱን ሰው በደንብ አስታውሳለሁ ከ2 ቀን ከ3 ቀን በፊት። ስለዚህ እንደዚህ አይነት ሰዎችን በቂ መልስ ለመስጠት ታስፈልጋላችሁ ብለን እናምናለን። ቅድምም በጣም ስናወራ ስለነበረ ስለዚህ በሳምንት አንዴ ወይ ሁለቴ ተነጋግራችሁ ስለምትቀራረቡ እነ ጋዲም እነ አኪም ሌሎችም መልኬንም ቤት ድጋፍ በዚህ አንድ ቀን እየመጣችሁ መልስ ብትሰጡ፣ ሌላው ጊዜ ደግሞ መምህራን ይጋብዛል። ጎበዝ ነው። በጣም ትልልቅ መምህራኖች ይመጣሉ፣ ያስተምራል።
ገብረስላሴ አንዴ ይቅርታ ላስቆምክ ነው ወንድም አለም፣ በጣም ይቅርታ። አንዴ ቃል የገቡትን ሰዎች ካች እንትን እንጨርስና ምክንያቱም እንዲረዱ ቶሎ ስለምፈልግ ሰውም እንዳያወጣ በጣም ይቅርታ፣ በጣም አቋራጤ አይደለም አክብሮት ጋር።
ቶሎ ችግር የለም። እሺ።
እሺ፣ ሰው በቃ ችግር የለውም። እሺ፣ ስለዚህ ምንድነው የምናደርገው አሁን ወንድማችን መልኬን አገልግሎቱን በደንብ እንዲያበረታ እንዲያገለግል። Okay፣ የኔ Zelle ያላችሁ ሰዎች በዛ ላኩ፣ ችግር የለውም። እሺ፣ የኔ Zelle ያላችሁ።